ጥዑም ነው ያሬድ ያንተ ዜማ።
አዎ ጥሩ። እሺ፣ ቃሎት እናሰማለን ለሁላችሁም። ችግር ነው። እኔ በጣም ህይወት የሚሆናቸው ነገር ላይ በቃ stuck ያደርጋሉ። በቃ እዛው ግግም ነው። የማይተረጎም ቦታ ላይ እንተርጉም ይላሉ። የሚተረጎም ቦታ ላይ ደግሞ አይተረጎም ይላሉ። እኔ እንደዚህ አይነት ክፉ መንፈስ እኔ እንደው በጣም ከባድ ነው በእውነት፣ በጣም አድክም የሆነ መንፈስ። ውይ በስመ አብ እኮ እናንተ አሁን ፊት ለፊት ተጽፎ እያለ እንዲሁ በጣም እኮ እንዲሁ ያሳዝናል እኮ እውነት። እግዚአብሔር አምላክ ከዚህ ይጠብቀን። እውነት እኔ በጣም እንደው መያዝ ከባድ ነው። አሁን ፊት ለፊት ተጽፎ ስጋዬ ሲል የኔ ስጋ እያለ ነው፣ ደሜ ሲል የኔ ደም እያለ ነው። ከላይ ሳያምኑ ሲጀመርና አምናችሁ ከላይ እኮ በቃ እንትኑ እንዴት ነው? አምናችሁ ስጋዬን ትበላላችሁ ደሜን ትጠጣላችሁ እኮ ነው። አሁን እነሱ አላመኑም። ከዛ ጌታ ማስተማሩን ቀጠለ። በቃ ስጋዬ እንጀራ የምላችሁ ስጋዬን ነው፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አላችሁ። እንዴ ስጋዬ ሲል እንዴ ስጋውን ልንበላ እንዴ ይሰጠን ዘንድ ይችላል? ምክንያቱም ስለ ስጋው እያወራቸው ነው። ስጋዬን ነው ትበላላችሁ፣ የኔን ስጋ ትበላላችሁ ነው ያላቸው ቃል በቃል። በቃ የኔን ስጋ ትበላላችሁ፣ እንደዛ ከሆነ እኔ የዘላለም ሕይወት የሚኖራችሁ። ከዛ እነሱ ደነገጡ። እንዴ ስጋውን እንዴት አድርጎ ሊሰጠን ይችላል? ምናምን። እውነት እውነት እላችኋለሁ በቃ የሰው ልጅ ስጋ ካልበላችሁ በራሳችሁ ሕይወት የላችሁም። እንዴት የሱን ስጋ እንበላለን ነው? አይ በቃ የኔን ስጋ ካልበላችሁ በራሳችሁ ሕይወት የላችሁም። አሁን ስለ ስጋው ባይሆን በጣም ግልጽ ነው። አሁን ፕሮቴስታንቶች እንደምትሉት ቢሆን እኮ አይ በቃ እኔ ምን ስጋዬ ስል የስጋዬ ምሳሌ የሆነ ወይ የስጋዬ መታሰቢያ የሆነ ነገር ታረጋላችሁ፣ ከዛ በእኔ አምናችሁ ትድናላችሁ ማለት ነው እንጂ አሁን እናንተ እንደምትሉ ስለ ስጋዬን ትበላላችሁ ደሜን ትጠጣላችሁ እያልኩ አይደለም ነበር የሚላቸው። ግን እሱ ምን አለ? እውነት እውነት እላችኋለሁ። በጣም አስረግጦ እኮ ነው። በነገራችን ላይ ጌታ እንደዚህ ከተናገረ ወደዛ ይተርጎም ወደዚህ ሂድ አይባልም። በቃ ጌታ እውነት እውነት ያለውን አንተ መጥተህ እዚህ ጋር ኧረ አይደለም ብለህ እንትን ልትለው አትችልም። እውነት እውነት እላችኋለሁ በቃ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። አለቀ እኮ። ከዛ ስጋዬ ደግሞ ይላል ቁጥር 55 54 አካባቢ ስትመለከቱ ስጋዬ እውነተኛ መብል ነው እንዴ ምሳሌ አይደለም ነው። አየው ዝም ብሎ የሆነ መስለህ ወይ ምናምን አይደለም። እውነተኛ በእውነት የሚበላ ነው። ደሜም እውነተኛ መጠጥ ነው። እውነተኛ መብልና እውነተኛ መጠጥ ስለሆነ ስጋዬና ደሜ ይህንን የሚበላ የሚጠጣ የዘላለም ሕይወት አለው። ለምን እንደግመዋለን? አይ የሚበላ አለ እንጂ የበላ ብሎ አለ እንዴ? የበላ ብሎ እኮ በቃ ቀጥታ ወይ past ወይ present አድርጎት አላለፈም እኮ። Future continuous የሚበላ፣ future continuous በቃ ሁልጊዜ የሚፈጸም የሚበላ ብሎ ነው የሚገልጠው። የሚጠጣ ይህ እኮ በጣም ግልጽ እኮ ነው በነገራችን ላይ። እና ለምንድን ነው ግን ከተባለ አሁን እዚህ አገላለጹ እንዳለ ሆኖ ሁልጊዜም ቢሆን እኛ ኃጢአት እንሰራለን። ኃጢአት ስለምንሰራ ንስሐ ሰጠን አይደለም እንዴ? ኃጢአት ስለምንሰራ ንስሐን ሰጠን። እንናዘዝና ያለ ደሙ ከዚህ ኃጢአታችን መንጻት ስለማንችል የምንቀርበው ወደ ምኑ ነው? ወደ ደሙ። ደሙ ግን ምን የሚሆን ነው? የሚጠጣ ነው። ስጋውስ የሚበላ ነው። ደሙን ስንጠጣ ስጋውን ስንበላ ምን እናገኛለን? የኃጢአት ይቅርታን፣ የኃጢአት ስርየትን። ለብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ያለው እኮ እሱን እኮ ማቴዎስ 26 28 ላይ አይደለም እንዴ? በቃ ግልጽ ነው። ስለዚህ በዚህ መንገድ ነው ኃጢአትን ማንሰራ ቢሆን ኖሮ አንዴ በበላ ነው አንዴ በጠጣ ነው በቃ ነበረ። ግን ኃጢአት እንሰራለን። ክርስቶስ ስለዚህ ኃጢአታችን ሞቶ መስዋዕትን አንድን መስዋዕት ለዘላለም አቅርቦ በሰማያት በግርማው ቀኝ ተቀምጧል። አሁን እኛ ታዲያ እንዴት ነው የምንታረቀው? ክርስቶስ መጥቶ ሊሰቀል ነው እንዴ? አይደለም። አንድ ጊዜ በቆረሰው ስጋ አንድ ጊዜ ባፈሰሰው ደም በራሱ ትኩስ ስለሆነ አየው፣ ኃጢአት ስትሰራ የምትመጣው የኃጢአት ይቅርታን የምታገኘው ይህንን ቅዱስ ስጋ ስትበላ ይህንን ክቡር ደም ስትጠጣ ነው። በኃጢአታችን ብንናዘዝ ይላል እኮ አንደኛ ዮሐንስ ምዕራፍ 1 ቁጥር 7 እስከ 9። በኃጢአታችን ብንናዘዝ ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይልና ከከፍ ብሎ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ነው የሚለው። ግን ደሙ የሚያነጻን እንዴት ነው? ያው ስንጠጣው ነው። ሰጥቶናል ብሉ ጠጡ ብሎ። ስጋውስ ስንበላ ነው። እንዴት አድርጎ? ይኸው በቅዱስ ቁርባን። ቅዱስ ቁርባን የጌታ ስጋና ደም ነው። እኔ ይህንን የማያምን ከሰይጣን ወገን ነው፣ እናሻሽልለት። ይህንን የማያምን ከአይሁድ ወገን ነው። ትንሽ ደግሞ እናሻሽልለት። ይህንን የማያምን መጣን ተከተልንህ ብለው ከዛ ጨንቋቸው ከተመለሱት፣ ኧረ ይሄ እንዴት ሊሆን ይችላል ብለው ከተመለሱት ከ12ቱ ውጭ እንዳሉት ደቀ መዛሙርት፣ ሁለተኛ ከጌታ ጋር እንዳልሄዱት ደቀ መዛሙርት እንደሱ ነው የምንቆጥረው። መናፍቅ ነው ማለት ነው። አለቀ። መናፍቅ ደግሞ የእግዚአብሔር መንግስት አያወርስም። እኔ እህት ወንድሞች ይህን ነገር ቆም ብላችሁ ታስቡት ደስ ይለኛል። ፍሬ እምነት፣ እምነት ፍሬ። አይ እንግዲህ እስኪ ዲያቆን የሆነ ነገር ይበሉበት። አይዛ ቤት ካለ ትርጓሜ በስማ ማለት ምን ማለት ነው? ለምሳሌ ዮሐንስ ወንጌል ምዕራፍ 15 ላይ እዛ ያ እሱን መነሻ አድርገን ብናየው ማለት ቅርንጫፍ ይሆናል፣ አካል ሆነ። ከዛ በኋላ እኮ ማፍራት አለበት እኮ አይደል? በተቀበለው ጸጋ ፍሬ ያፈራል። ይሄ ፍሬ በስራ የሚገለጥ ነው። ይሄ ፍሬ ምንድን ነው? የመንፈስ ፍሬ ነው። ገላትያ ምዕራፍ 5 ላይ ይህንን የመንፈስ ፍሬ በእምነት ያለ ሰው፣ የዳነ ሰው የሚያፈራው ነው። ካላፈራስ አምነናል፣ ተጠምቀናል፣ ቅዱስ ሥጋ ክቡር ደሙን በልተን ጠጥተናል፣ በቅብዓ ሜሮን ታትመናል። ከዛ በኋላ ፍሬ የማናፈራ ከሆነ በእኔ ያለውን ፍሬ የማያፈራውን አባቴ ያስወግዷል። በእኔ ያለውን አየው። በክርስቶስ እኮ ያለ እምነት አትሆንም። አምነህ ግን በክርስቶስ ትሆናለህ። ያ ማለት ግን ፍሬ ስታፈራ እምነትህን ደግሞ ትተህ ነው ማለት አይደለም። እሱ የሚከተልህ ነው። ካላመንክማ ከሃዲ ነህ ገና ከጅምሩ። ግን እምነት ፍሬ፣ ፍሬ እምነት ተብሎ እንደዚህ አይነት ነገር እኔ ምን አይነት ነገር ነው? እና የመንፈስ ፍሬዎችን፣ ፍሬ የምንላቸው የመንፈስ ፍሬዎችን ፍቅርን፣ ደስታን፣ ሰላምን፣ ራስን መግዛትን አየው እነዚህን እየተላበስክ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ስላለን በዛ መንገድ በቅድስና ሕይወት እግዚአብሔር በመምሰል ሕይወት እንቀጥላለን። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 ጀምሮም ስንመለከት የመለኮቱ ባህሪ ተካፋዮች እንድትሆኑ የተጠራችሁ እናንተ እያለ የተመረጣችሁ እናንተ ዝቅ ብላችሁ ታዩ። በእምነት ላይ በጎነትን ጨምሩ፣ በበጎነት ላይ እውቀትን፣ በእውቀት ላይ እግዚአብሔር መምሰልን፣ እግዚአብሔርን በመምሰል የወንድማማች መዋደድ፣ እንደዚህ እኮ ነው የሚናገረው። እንደዚህ ሆናችሁ ጸንታችሁ ብትተጉ ብትቀጥሉ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል። አየው ሂደት ነው ይኸውልህ። እና ይሄ ነው ፍሬ የሚባለው። ዝም ብሎ የሆነ አመንኩኝ እሱ ራሱ ፍሬ ነው። ምን ማለት ነው? ምንድን ነው ነገሩ? እና ግልጽ አይደለም። እስኪ ቀጥሉበት ብቻ ሰዎቹ ከዛም ከዚህም ነው የሚያደበላልቁት። I don't know ሰምታችሁኝ እንደሆነ እኔም ወጣ ብያለሁ። ዝም ብዬ ነው ያወራሁት። አይ አልተሰማውም መሰል አላችሁ።
አለን አለን።
አይ ትሰማለህ ዲያቆን።
ተመስገን ተመስገን። ብቻዬን አይደለም የተሰበኩት፣ ከእናንተ ጋር ነው የተሰበኩት። በሉ ቀጥሉ።
ከውለታ በላይ ነው ያንተ ውለታ፣ ከስጦታም በላይ ነው ያንተ ስጦታ። ስራህ አስገረመኝ ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ። ከውለታ በላይ ነው ያንተ ውለታ፣ ከስጦታም በላይ ነው ያንተ ስጦታ። ስራህ አስገረመኝ ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ። እንዳላጠፋ ሰው ከቶ እንዳልበደለ በሚያስደንቅ ፍቅር ሁሌ ታልፈኛለህ። ጸጋ ተትረፍርፎ በዛና ሰላሜ እጄን ባፌ ጫንኩኝ ዙፋን ስር ቆሜ። ከውለታ በላይ ነው ያንተ ውለታ፣ ስራህ አስገረመኝ ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ። እግሮቼ ሲሮጡ ወደ ሞት ሸለቆ ይቅርታ መለሰኝ ከነበልባል ነጥቆ። በጥበብ በትዕግስት ታሳድገኛለህ፣ ወይንህን ስትጠብቅ መች ትሰለቻለህ? ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ። ስራህ አስገረመኝ ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ። ቀና ብዬ ሳየው ሰማይ ማደሪያህን እጅግ አደንቃለው ግርማ ጌትነትህን። ዝቅ ስል ከቤቴ ስትሰራ ይሃለው ከመገረም በቀር ሌላ ምን እላለሁ? ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ። ስራህ አስገረመኝ ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ። ያልታሰበ ነገር አድርገህልኛል፣ በጠላቶች ፊት አሞግሰኸኛል። መስዋዕትን ብሰዋ የከንፈሬን ፍሬ ለውለታህማ አልጠግብም ዘምሬ። ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ። ስራህ አስገረመኝ ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ። ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ። ስራህ አስገረመኝ ከፍ በል ጌታ። Yes, madam.
ዝማሬ መላእክትን ያሰማልን።
መከረኛዋ መዳም መጣች።
በጣም በጣም ታሳዝናለች እኮ እውነት። ዝማሬ መላእክትን ያሰማልን። አንቺ ታውቂያታለሽ። በስደት ሀገር ሆና እህታችን ነው የምታገለግለው እና እውነት በጣም ያሳዝናል እኮ። እኛም እንደናንተ እኩል ክርስቲያን ተብለን ተቆጠርን። እግዚአብሔር በሚያውቀው በጣም ነው የሚሰማኝ የእናንተ ነገርና የአንዳንዶቻችሁን ሰቆቃ ስለማውቀው እውነት በጣም ሀገር ውስጥ ሆነን ቁጭ ብለን ቤተ ክርስቲያን አንሄድ አናስቀድስ፣ በቃ ሁሉን ነገር ብቻ ተወት አድርገን ዝም ብለን ሌላ ዓለም ውስጥ ያለን አለን እና እነሱ ሀገር ቤት እያሉ እንደኛ የሚያደርጋቸው ነበር አንዳንዶቹን። ከዛ ውጭ ግን ወጥታ ይኸው እንደዚህ ያለ መከራ ያው አቋረጥቻት አሁን ሩጣ መታ ማለት ነው። እና እንደዚህ አይነቱ ተጋድሎ በእውነት እግዚአብሔር ይመስገን። እግዚአብሔር ቸር ነው፣ መሐሪ ነው እና ያስችላል እርሱ። ግን እኔ አዝናለሁ አንዳንዴ ማለት በቃ እቀናባችኋለሁም ደግሞ እና የተቀላቀለ ስሜት ታውቃላችሁ፣ ከባድ ነው በጣም። እና ዝማሬ መላእክትን ያሰማልን፣ እግዚአብሔር ያክብርልን እህታችን። ምን አይነቷን ደግሞ እንደ ጣለባት ልበል እንዴ! አደገኛ ናት አይደል? ሰኑ?
የሆነ ቆሌ እኮ ነው ግፍፍ የሚያደርጉት ሳታስቡት መተው ነው። ጥላ ራሱ የላቸውም። እህታችን አበዙ ዝማሬ መላእክት ያሰማልን፣ ጸጋውን ያብዛለሽ። እግዚአብሔር አምላክ ደግሞ ቁጭ ብለሽ በቤቱ እያገለገልሽ ትኖሪ ዘንድ እድሜውን ጨምሮ ይስጥሽ፣ ለሀገርሽ ያብቃሽ፣ ለደብርሽ ለቤትሽ ያብቃሽ። እንግዲህ ሌላ ምን እንላለን?
እውነት ነው። አሜን አሜን። የቅድሙን ትንሽ ነካካችሁት ወይስ ምንድን ነው ያደረጋችሁት? I think ተስፋ ሚካኤል ተዳሷል ቅድም ወይስ ፍሬ ራሱ የሚፈራው በስራ ነው። በነገራችን ላይ ጥቅስ እስኪ ለጊዜው አሁን እሺ፣ ቀጥሎ አንዴ።
Yeah፣ አይ ዳሰዋል። አረ እምነት ራሱ አንዱ ፍሬ አይደል እንዴ? አንዱ ስራ መልካም ስራ እንደሆነ ያው ጳውሎስ ይገልጹታል። ግን እስኪ አንዳንድ እንደማያገናኝ ፍሬ እና ፍሬና ስራ ወይም የተለያየ ትርጉም እንዳለው በማስረጃ ወይም አንዳንድ ጥቅሶች ብሰጠን ደስ ይለኛል። ምክንያቱም ድርቅ ያው ድርቅ ነው የሚሉት ታውቃላችሁ፣ እዚህ ያላችሁ ያው ፍሬ በቃ እምነት ነው። እምነትና ፍሬ የተገናኘ ነው፣ የተገናኘ አይደለም ምናምን ብለው ነው ያው የሚከራከሩት። እኔ ደግሞ አሁን እንደዚህ የሚል ብለው ሰው ሲጠይቃችሁ ድርቅ ሲል አንዳንዴ ያስደነግጣል። ምክንያቱም ፍሬና እምነት፣ ፍሬ ያው ስራ ነው። እኛ ያው በጎ ስራ የምንለው ነው። በጎ ፍሬ ማፍራት፣ በጎ ስራ እየሰሩ ያ ነው እንደ ፍሬና እንደ በጎ እንደ መልካም ፍሬ የሚታይልን።
ግን እነሱ ያው ታውቃላችሁ ድርቅ ብለው ፍሬ እምነት ነው። አሁን ቅድም ልጁ እንዳለው ማለት ነው ስጋና ደሙ የተባለው እምነት ነው። ምን ያገናኘዋል? ወይ dictionary ካላቸው ያሳዩን፣ ወይ I don't know። እኔ dictionary ላይ ምናምን አላገኘው ፍሬ እምነት ነው የሚል ትርጓሜ እኔ እስካሁን አላገኘውም። እና እስኪ አንዳንድ ወይ ጥቅሶች ምናምን support የሚያደርጉ ጥቅሶች ምናምን ካሉ especially ፍሬ የስራ እንደሆነ አለ። አሁን ቅድም እንዳልከው ገላትያ ላይ ያለው ሌሎችን ብጨምርልን ከገላትያ ውጭ ወይም ከሌሎቹ ውጭ፣ I think ቅድም አንደኛ ጴጥሮስ ነው ያልከው ወይ ሁለተኛ ጴጥሮስ ያልከው አልያዝኩትም እና እሱን እስቲ ብጨማምርልን ደስ ይለኛል። አመሰግናለሁ።
አይ እሺ ወንድማችን ተስፋ፣ ማለት እኔ እኮ የሚገርመኝ እምነትና በቃ ማመን ራሱ አንድ ስራ ነው፣ ፍሬ ነው የሚጠበቅ፣ ከኛ የሚጠበቅ ፍሬ ነው ማመን የሚለው። እና በጣም ብዙ ማሳያዎች አሉ። አምላካችን መድኃኒታችን ኢየሱስ ክርስቶስ በሐዲስ ኪዳን በዘመነ ስጋዊ በስጋው ተገልጦ በሚያስተምርበት ወራት በጣም ብዙ እንደዚህ አይነት ይሄ እምነታችንን በስራ መግለጥ እንዳለብን የሚያሳዩ የመጽሐፍ ቅዱስ ሀሳቦች አሉ። እነዛ ሁሉ ፍሬ ናቸው። ገላትያ 5:19 ያለው የመንፈስ ፍሬ ስጋ ፍሬ የስጋ ፍሬን የሚያደርግ መንግስቱን አይወርስም፣ እነዚህን የሚያደርግ ደግሞ መንግስተ ሰማያትን ይወርሳል ያለው ፍሬ ነው። ራሱ በአንቀጸ ጸሎት፣ አንቀጸ ጾም፣ አንቀጸ ምጽዋት እየተባለ ይሄ ከማቴዎስ ወንጌል 5 ጀምሮ አንቀጸ ብፁዓን ትምህርቱ ጀምሮ ያሉ 6 ላይ ያለው አጠቃላይ ትምህርቶች ሁሉ እኮ ፍሬን የሚያመላክቱ ናቸው። እና እምነት ፍሬ ነው፣ ፍሬ እምነት ነው። ስጋው ደግሞ አሁን ደግሞ ስለ ፍሬ ነው እንደዚህ። እና እኔ በጣም አንደኛ የፕሮቴስታንቱን ጠባያት በጣም መረዳት ያስፈልጋል። ቅድም ስንባባል እንደነበር ነው መጽሐፍ ቅዱስ ላይ የሌለ ነገር አምጥተው በግል መረዳት የምትለው ሀሳብ በጣም ስለነዳቻቸው ይህን ሀሳብ በግላቸው መረዳት የደረሱበትን ነው የሚያወሩት እንጂ መጽሐፍ ቅዱስ ላይ ማስረጃ ማምጣት አይችሉም። ስለምንላቸው ጉዳዮች ሁሉ ማለት ነው። ወደ ህይወት መግባት ብትወድስ ትእዛዛትን ጠብቅ ይላል። አሁን ይህ ፍሬ ነው እና ስለምኑ እንደሆነ እያወሩ ያሉት ራሱ በጣም ግልጽ ስላልሆነ ድርቅ ብለው ይከራከራሉ። Okay logic ነው። አሁን ከመጽሐፍ ቅዱስ ሀሳብ ወጥተው ወደ ፍልስፍና ወደ ሌላ ዓለም እየሄዱ ስለሆነ ምናልባት እነሱን ከማዳን አንጻር እኛም ደግሞ ይሄ logic የሚባለውን ፍልስፍና የሚባለውን ወደ እነሱን ለማምጣት ለመማረክ በጣም በከፍተኛ ርቀት ጥናት ማድረግ እንዳለብን logical ደግሞ መመለስ ያሉብን ጉዳዮች እንዳሉ ነው የሚረዳኝ። ነገር ግን ያን ሀሳብ ደግሞ ከመጽሐፍ ቅዱስ ማስረጃ ማምጣት ስለማይችሉ ሁሌም ተሸናፊዎች ናቸው የሚል ሀሳብ ነው ያለኝ። ይሄው ነው እና መዳን ራሱ አንተ እንዳልከው ማመን ራሱ ፍሬ ስለሆነ ማለት ነው። ፍሬ ተብሎ የተገለጹ በቃ መጽሐፍ ቅዱስ ላይ ሙሉ በጣም ስለ ምግባር ስለ ፍሬ የተገለጹ ብዙ የመጽሐፍ ቅዱስ ሀሳብ ማሳያዎች አሉ። እነዛን ገብቶ ባነበብን ቁጥር ሁሉ ማየት ያስፈልጋል። አንድ ቦታ ላይ ስለ እምነት ተናግሮ ስለ እምነት ብቻ የተናገረ ይመስልና ዝቅ ብለህ ስታነበው ደግሞ ስለ እምነትም በምግባር መግለጥ እንዳለብን የሚጠበቅብን ነገር እንዳለ ያሳያል። በአንድ በኩል እምነት ብቻ ያለ ይመስልና ሌላ ቦታ ደግሞ መጠመቅ እና መቁረብ ሊል ይችላል። አሁን መጠመቅ ብቻ ብለው የሚለውን አውጥተን በቃ መዳን መጠመቅ ብቻ ነው፣ መዳን መቁረብ ብቻ ነው፣ መዳን ትዕግስት ብቻ ነው፣ መዳን ፍቅር ብቻ ነው፣ መዳን ሰላም ብቻ ነው አይባልም። እነዚህም ሁሉ ስለማይል ብቻ የሚል አስተምሮ ስለሌለ ማለት ነው። ስለዚህ በጣም ፕሮቴስታንቶችን ወደዚህ አስተምሮ የናዳቸውና ይዟቸው ሄደው እነዚህ ብቻዎች የሚባሉ አስተምሮች ስለሆኑ እንግዲህ እንዲህ ልቦናቸውን መልሶላቸው ወደ ቤተክርስቲያኗ ተመልሰው እውነተኛውን የሆነ የመጽሐፍ ቅዱስ እውነተኛ ኦርቶዶክሳዊ አረዳድ ለመረዳት ወደ ቤቱ ቢመለሱ በጣም ሀሳባችን ነው። ጥያቄዎች ካሉ ግን በየትኛውም ጥያቄ መጽሐፍ ቅዱስን ብቻ መሰረት በማድረግ በአንድ በማቴዎስ ወንጌል ብቻ እንኳን እኮ አንስማማም ከነሱ ጋር። በነገራችን ላይ ሌላውን 66ቱን ተወው ችግር የለውም። በአንድ የመጽሐፍ ቅዱስ ሀሳብ ብቻ እንኳን አንስማማም እና እኔ በጣም ምን እንደሆነ አይገባኝም። ብቻ ዙሮ ዙሮ ልቦናቸውን በሚመልሰው ሰላት ጥርጣሬ እየዘራንባቸው በእርግጠኝነት በዚህ ትምህርት ላይ በጣም ብዙ ጥርጣሬ የሚዘራባቸው ሰዎች ስላሉ ይህን ጥርጣሬ የተዘራባቸው ሀሳቦችን እየወሰዱ አንድ ቀን ግን ለመዳን እግዚአብሔር እንደሚጠራቸው እርግጠኛ ነኝ። በዚሁም ደግሞ እየመጡ እየተመለሱ ያሉ ወንድሞች ስላሉ ሀሳብ ነው ያለኝ።
አሁን ጥያቄ ያለው ካለ ማስተናገድ እንችላለን።
እሺ፣ ቃለ ሕይወት ያሰማልን ዲያቆን ፍስሐ፣ ቃለ ሕይወት ያሰማልን፣ ጸጋውን ያብዛሉት። አሉ ዲያቆን?
ያለሁ።
አለው ሰኑዬ። ሁለተኛ ጴጥሮስ ቅድም የጠቀስኩት የነበረው ምናልባት ተስፋ ሚካኤል እሱን ከሆነ የጠቀሰኝ ማን ነው የጠየቀኝ? ሁለተኛ ጴጥሮስ ምዕራፍ 1 ጀምሮ በደንብ ይዘረዝራቸዋል። ሁለተኛ ጴጥሮስ ምዕራፍ 1 ጀምሮ እና በተለይ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 8 ላይ እነዚህ ነገሮች ይዘረዝራቸውና መጨመር ያለብን ነገር የዘረዘረ በእምነት ላይ በጎነት በበጎነት ላይ እውቀት እንደዚህ እያለ ይዘረዝርና እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል አለ። ስራ ፈትና ምንድን ፍሬ ቢስ እንዳትሆኑ። ስለዚህ ፍሬ እንድታፈሩ ቅድም የዘረዘርናቸው በእምነት ላይ በጎነት አላየው። እምነት ሌላ ነው፣ በጎነት ሌላ ነው። ልክ እንዳመንክ ደግሞ በጎነት ይጠበቅብሃል። አሁን በበጎነት ላይ ደግሞ እውቀት ይላል። በእውቀት ላይ እግዚአብሔርን መምሰል ይላል። እግዚአብሔርን በመምሰል የወንድማማች መዋደድ ይላል። እና እንደዚህ ያለ ህይወት ነው የክርስትና ህይወት። መዳን የሚባለው ራሱ የእግዚአብሔር መምሰል ቴዎሲስ አይደል የምንለው? ሱታፌ አምላክ በቅድስና ህይወት እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ይሄ እኮ ነው መዳን የሚባለው። በነገራችን ትልቁ እንደውም መዳን እየዳን ነው፣ መዳናችን እየፈጸምን ነው፣ በፍርሃትና በመንቀጥቀጥ ሆነን የምንለው ይሄ ነው። ስለዚህ እነዛን ከዘረዘረ በኋላ ነው እንደዚህ ስታደርጉ አለ ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል አለ። ስለዛ ፍሬ ቢስ እና ስራ ፈት ደግሞ ያልሆነ ደግሞ ዝቅ ብሎ አሁንም ይናገራል። ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል አለ። ወደ መንግስተ ሰማያት እና ወደ ጌታ ደስታ ግባ እንደተባለው ማለት ነው። ይሄ የማቴዎስ ወንጌል ምዕራፍ 25 ላይ የምናገኛቸው አምስት መክሊት የተሰጠው 10 አደረገ። አየው፣ ማፍራት አለበት፣ ማባዛት አለበት። በተቀበለው ጸጋ መክሊት ፍሬ ማፍራት አለበት። አምስት የነበረው 10 አደረገ፣ ይጠበቅበት ነበር። ሁለት የተሰጠው አራት አደረገ፣ ይጠበቅበት። አንድ የተሰጠው ግን ይዞት ቁጭ አለ። ሁለት ማድረግ ይጠበቅበት ነበር እንደተቀበለው የጸጋ መጠን። እሱ ግን ቀበረና እንዳው ይህች ናት እዛው ያለችው ብሎ ሳያፈራ መለሰ። አየው፣ ፍሬ ቢስ ስለሆነ ላኩት፣ ጥርስ ማፋጨት ወዳለበት ወደ እሳቱ ነው የተባለው። በነገራችን ላይ እነዛ ሁለቱ ወደ ጌታ ደስታ ግቡ ምክንያቱም አፍርተዋል። ያኛው ግን ስላላፈራ ሂድ ነው የተባለው። ጥርስ ማፋጨት ወዳለበት ወደ እሳቱ ወደ ገሃነመ እሳት ላኩት ነው የተባለው። ይገባል እንደዛ። ስለዛ አንድ እንግዲህ አሁን እነዚህ ተመልከቱ፣ እነዚህ እኮ ያመኑ ሰዎች እኮ ናቸው አይደለም? ሰው መቼም ሳያምን እንግዲህ እምነትን አይደለም የምናነሳው። ሰው ሳያምን መቼም ጸጋውን አይቀበልም። የእግዚአብሔር ጸጋ ሰው ሳያምን የእግዚአብሔር መክሊት ከእግዚአብሔር የሆነ መክሊት ጸጋ ሊቀበል አይችልም። ግን ምን ለያቸው? ፍሬ ለያቸው። አሁን ያመነ ሰው ፍሬ ማፍራት አለበት። ልክ አምኖ ተጠምቆ ቅዱስ ሥጋ ክቡር ደሙን በልቶ ጠጥቶ በቅብዐ ሜሮን ታትሞ አሁን ዳንኩ ይላል። ይሄ ሰው ዳነ፣ የኃጢአት ስርየትን ያገኛል። ከዚህ በኋላ ምንድን ነው የሚጠብቀው? ከዚህ በኋላ ስጋውን እየጎሰመ ለነፍሱ እያስገዛ ስጋና ነፍስ ስለሚቀዋወሙ የመንፈስ ፍሬ እያፈራ መቀጠል አለበት። ገላትያ ምዕራፍ 5 ቁጥር 18 የስጋ ፍሬ፣ የስጋ ስራ፣ የመንፈስ ፍሬ እያለ እንደሚያስቀምጠው ማለት ነው። በተቀበለው መክሊት አሁንም ቅድም እንዳልነው አሁንም ፍሬ ማፍራት አለበት። ካለበለዛ ፍሬ ቢስና ምንድነው? ፍሬ ቢስና ስራ ፈት ነው። እንደዛ ከሆነ ደግሞ ወደ ጥልቁ ይጣላል ነው። እና ምንም እኮ ምንድነው አሁን ችግሩ ሰዎቹ የዞረባቸው ስለሆኑ፣ በነገራችን ላይ ራሱ ፍሬ እንኳን ማፍራት የሚቻለው በበጎ ስራ በመጽናት እንደሆነ ቅዱሳት መጻሕፍት ይናገራሉ። በበጎ ስራ የማንጸና ከሆነ ግን ደግሞ እንደምንጣል ነው ቅዱሳት መጻሕፍት አበክረው የሚናገሩት። እና በእኔ ያለውን ፍሬ የማያፈራውን ይላል እኮ። ለምሳሌ ዮሐንስ ወንጌል ምዕራፍ 15፣ አሁን ቅድም መንገድ ላይ ስለሆነ የዘለልኩት እንጂ ቶሎ፣ በእኔ ያለውን ፍሬ የማያፈራውን ተመልከት። በክርስቶስ ያለ ማለት በቃ ይሄ ሰው አምኖ ተጠምቆ ቅዱስ ሥጋ ክቡር ደሙን በልቶ ጠጥቶ በቅብዐ ሜሮን ታትሞ ድኗል። አሁን እንደዚህ ያለ ሰው በክርስቶስ ነው። ግን በክርስቶስ እያለ ተመልከት ድኖ ከዛ በኋላ ግን ፍሬ ካላፈራ ተቆርጦ ይጣላል። አያል ፍሬ ካላፈራ ተቆርጦ ይጣላል። እንዲህ ጸድቋል እኮ አየው፣ ከቅርንጫፉ ጋር እኮ ተጣብቋል እኮ። ማቴዎስ ምዕራፍ 7 ላይም እንደዛ መልካም ዛፍ መልካም ፍሬ ያፈራል፣ ክፉ ዛፍ ክፉ ፍሬ ያፈራል። ስለዚህ በክርስቶስ ከሆነ ጸደቅን የምንለው፣ በክርስቶስ ከሆነ ዳን የምንለው፣ ከዛ በኋላ እንደገና ምንድነው እነዚህን ነገሮች ቅድም የዘረዘርኳቸው ነገሮች ፈጽመን ነው። ከዛ በኋላ ግን ፍሬ ይጠበቅብናል። በስራ የተገለጠ እምነት ነው ያለን። መክሊት ተሰጥቶናል፣ በዛ ማፍራት አለብን።
ትእዛዛቱን መጠበቅ አለብን። ሕጉን መጠበቅ አለብን። ከዚህ አብልጠን እንዲያውም ወደ ፍጹምነት መሮጥ አለብን። ከፊት ለፊታችን ያለውን ሩጫ ከኃጢአት ጋር እስከ ደም ጠብታ ድረስ እየተጋደልን መሮጥ አለብን። አየው፣ ስንወድቅ መነሳት አለብን በንስሐ። ይሄ ሁሉ እኮ ነው ፍሬ። እንደዚህ የማይሆን ከሆነና እየተነሳን እየተመለሰ ወደ ቅዱስ ሥጋና ክቡር ደሙ የሚያመጣ የጽድቅ ፍሬ፣ ከዛም ደግሞ በቅድስና ሕይወት እግዚአብሔር ወደ መምሰል ወይም በመምሰል ሕይወት የማንመላለስ ከሆነ ተቆርጦ ነው የሚጣለው። ይኸው ያ ክፉ ዛፍ እኮ የማቴዎስ ወንጌል ምዕራፍ 7 ላይ የጠቀስነው ተቆርጦ ወደ እቶነ እሳት ይጣላል ነው የሚለው። ክፉ ነው ያፈራው፣ የስጋ ፍሬ ነው ያፈራው። ስለዚህ ወደ እግዚአብሔር መንግስት ሊገባ አይችልም። የመንፈስ ፍሬ ከሆነ ግን ያፈራው እርሱ አዎ። ካለበለዚያ ግን በቃ አንዴ ድነሃል ድነሃል። እምነት ማለትም ፍሬ ነው፣ ፍሬ ማለትም እምነት ነው። እምነት ማለት ስራ ነው፣ ስራ ማለት እምነት ነው። ይቺ ተረት ተረት ትባላለች አይልም መጽሐፍ ቅዱስ። መጽሐፍ ቅዱስ እንደዛ አይልም። እና ከዚህ አንጻር ማየት ነው። ምናልባት የቀረ ሀሳብ የምትሉትና የሚገባ ሰው ካለ አስገብታችሁ ቀጥሉ እናንተ። አዎ ቅድም የጠቀስኩት ቆላስይስ ምዕራፍ 1 ዶክተር ከታች ጽፈዋለች። በበጎ ስራ ሁሉ ፍሬ እያፈራችሁ ይላል። አያችሁ፣ ፍሬ ራሱ ማፍራት የሚቻለው በበጎ ስራ ነው። አሁን ቅድም ያልኩት ቆላስይስ ምዕራፍ 1 ቁጥር 10 ላይ የሚገኝ በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ። ቅድም እድገት አይደል ሁለተኛ ጴጥሮስ ላይ ያነሳ ነው። እግዚአብሔር መምሰል እድገት እኮ ነው እሱ። በእግዚአብሔር እውቀት የሚባለው እርሱ ነው። ስለዛ በበጎ ስራ ሁሉ ፍሬ እያፈራችሁ። አይ ፍሬ ራሱ ማፍራት የሚቻለው በበጎ ስራ ነው። በበጎ ስራ ነው። ልክ አምነናል ዜን ከዛ በኋላ እምነታችን በስራ እየገለጥን ነው ፍሬ የምናፈራው እና ከዚህ አንጻር የሚገለጥ ነው። ቀጥሉ።
መምህር መላኩ ግን ሰላም አትለኝም?
በእርሱ ፈቃድ መጣች እንዴ? ከመጣች ብትገባ ትናንት ተቋርጦብን ነበር አይደል?
አዎ። ሳባት እስኪ እሷ አልጠየቀችም እስከ
በእርሱ ፈቃድ ግቢ እንጂ።
ስቢያት ነበረ አልገባችም እንጂ ስቢያት ነበር።
አይ የምንከራከራት ምናምን መስሏት ከሆነ ረጋ ብለን እናዋራታለን። እንዲያውም ይኸው ዶክተር ታዋራሻለች መርፌዋን አስቀምጣ። አንቺ ዶክተር እንድታዋራሽ ነው የፈለግሽው። በቃ ገብቶኛል እኮ እኔ ወንድምሽ። ስለዚህ አሁን ቶሎ ነይና ወይ ከኔ ጋር I think ከኔ ጋር እኮ በጣም እንዴ ቀላል ተዋደር ነው። ትናንትና ምንድን ነው ያቋረጠን? ትናንትና ወጣ ነው መጀመሪያ አካባቢ ነበር እንጂ መጀመሪያ አካባቢ ምንድን ነው ምንና ምን ልንሆን ነበር። በኋላ ግን ፒሳይ ነው የሆነው። ፒሳይ አይ እናንተ፣ ኧረ ነይ ቆንጅት ነይ ቆንጅት።
ሰማለው ክርክር አልፈልግም እያለች ነው። ክርክር አይደለም ውይይት ነው። የገባሽን
አዎ፣ ክርስቶፎሮስ እየበጠበጠ ነው።
ያክል
በዚህ ክርስቶፎሮስ እየበጠበጠ ነው። ላወርደው ነው። እንኳን ደህና ቆያችሁ። ፊሽ እንዴት ነህ?
ደህና ቆይ።
እንኳን ደህና ቆዩ መምህር።
ደህና ነህ?
ይቅርታ ዛሬ ወጣ ገባ እያልኩኝ የረበሽኩኝ ቅድምም። ኧረ ናቲ ሁሉ አለ ከታች።
ሁሌም እንደዚህ አይደሉ እንዴ? እንደበጠበጡኝ ነው።
ናቲን ላውርደው እንጂ ናቲን ላውርደው እስኪ ዲያቆን ናትናኤልን ወዴት ነው የማወርደው?
የክርስቶፎሮስ ቤት ነው ብለው እንደበጠበጡ ነው።
አሁን እዛው ታች ነው ያለው።
Block ላድርገው እንዴት እላለህ? አስገብቼዋለሁ።
ገባ እንዴ? ቆይ እዛ የሆነ ቦታ ናቲዬ እንኳን ደህና መጣ።
ማን ያወረደው?
ይኸው ይኸው ይኸው
ዶክተር አንገቱን ይዘሽ ነው የምታወርጂው?
እንዴ መላኩ ነዋ። እኔማ ቆይ አሁን መላኩ ነው ያለት ነው።
አረ እውነቱ ሲነገራችሁ አትሽሹ፣ አታውርዱኝ። አረ አታውርዱኝ።
ኧረ ተው
እያወራ ነው እንዴ?
እንደ ቤሊ እየተወነ ነው።
ኧረ እውነት ሲናገራችሁ
አብራችሁ ነው እዛው እስኪ። ኧረ ተው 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 አታስወሩ።
ምን አለበት ሀሳቡን ብናስጨርሰው። ኧረ ተው ሀሳብ እናስጨርሰው።
ዶክተርን ማውረድካት
ወይ ጉድ!
በደቂቃ በደቂቃ እናውራ ወይ?
እኔ አንዳንዴ እኮ
በደቂቃ እናውራ። ወድጄዋለሁ።
ዶክተር ዶክተር ወይኔ እያለች ነው።
ተመዝግቧል።
ዲያቆን ሰላም ነው እንደምን አለ? እንኳን ደህና መጡ።
ማን ነው በጌታ ያወረደው? ዲያቆንዬ እንዴት ናችሁ?
እ? ሁሉ መልካም ነው።
ሰላም ብያለሁ። እንዴት ነው?
ይሄ መላኩ የሚባል ሰው እኮ ይኸውልህ፣ ይሄ መላኩ የሚባል ሰው እኮ
ሁላችሁንም እነ መምህር መላኩ እሳቸው ከባድ አወረዱኝ። እሳቸው
ስሜ በሁሉም መጽሐፍ ከዘፍጥረት እስከ ዮሐንስ ራእይ ተጽፎ ነው የሚገኘው አሉኝ እኮ ትናንትና።
አዎ፣ አንድም በአለቃ አንድም በባህሪ መላእክት ዘንድ ያለ ስም ነው ይሄ። አሁን አለቃ ነው የሆኑብን። መላእክት ስሩሩ ናቸው።
አይ የማመልከው መልአክ ይላል እና አንዱ ፕሮቴስታንት እኔን ነው እንዴ ብዬው እና እንከባበር አልኩት እላለሁ። ደህና ነህ ዳሲ? ናቲ?
እንዴት ናችሁ? ሁላችሁም ሰላም ብያለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ናቱ እንዴት ነህ? እንኳን አደረሰ።
ዶክተርዬ እንዴት ነሽ? ሰላም ነው። ከአብ አላኩሽ መምህር መላኩ ናቸው።
እንኳን አብሮ አደረሰ።
By the way
እንዴ moderator አለ እንዴ?
አዎ እሳቸው ናቸው እኮ።
እነሱ ሲያወርዱ እኔን ታወርደኛለህ?
ደግሞ እኔ እኮ ከታች ነው ያለሁት። አሁን እንዴት ብዬ ነው የማወርዳችሁ? ሲጀመር ታች ነው ያደረገኝ። አይታችኋል። ኧረ
ፊተኞቹ ኋለኞች ይሆናሉ በሚለው መርህ መሰረት
ይሄንማ ታች ወርደህ ነው ጥቅሱን መጨረስ ያለብህ። ገለጠው ታች።
ኧረ መምህር መላኩ አልተቻሉም ዛሬ።
አይ ዝም በቃሉ ማንበብ አይችልም። ያውጣው አውጣው፣ ቪዲዮ ክፈትና አውጣው።
ሰሞኑን እኮ እንዲህ ናቸው።
ክርስቶፎር ቤት እኮ የክርስቶፎር ቤት እንደዚህ ሆኖ አያውቅም።
ሰሞኑን
ኧረ
አይ ያውጣው፣ ቪዲዮ ከፍቶ ያውጣው።
ኧረ እነዚህ
ለምንድን ነው ታች ሆኖ ላይ ሆኖ ምናምን ብሎ እኛ ላይ እንትን የሚለው?
በሰላም ነው።
ራሱ እሳቸው ተሸኙ አይደል ነው ወይስ? እኔ እኮ ደግሞ ማን እንደሚያስወጣ አሁን ላይ notification አይመጣም። ራሳቸው ናቸው የወረዱት።
እርስ በርስ ነው ምንድን ነው አልገባኝ።
ኤልሲ እንደዛ አልገባኝ።
ብቻ ዝም ልበል አሁንም እንዳይወርዱ።
አሁን ከስር ያሉት ራሱ ስልጣን ይሰጠን።
Game ከሆነ ንገሩን።
አሀ ናቲ ነህ እንዴ? ቆይ ልስጥህ እስቲ። ግን ቢሰጥህም እኮ ያስወርዳል። ግን ስልጣን ተሰጥቶ ለምን ነው የሚወርደው?
ይወርዳል እኮ፣ ራስን ማቆየት አትችልም ስልጣን ስላለ።
ነው እንዴ?
ማን ነው የሚያወርደው? ማየት አትችልም። ክርስቶፎር የለን እስቲ ማን እንደሚያወርዳቸው።
አይ እሱማ መላኩ ነው ይታወቃል። በጥባጭ እኮ ነው እዚህ ቤት አውራ እኮ ሆኗል። እንትናን ነበር ለመጀመሪያ ጊዜ ያወረደው ኤልሲን ነው። ኤልሲ ኧረ ኧረ ስትል ገና ወዲያው ታች ጨርሹ ቻው። እኔ አልገባኝም ነበር። እኔ እኮ ተናግሬያለሁ አለች። ዲያቆን ተሰጥቷል። ግባ ግባና እስኪ ትንሽ አግዘን። አስወርዶ አስወርዶ እኮ ደግሞ እሱ ይወርዳል። አስወርዶ አስወርዶ ይወርዳል። እኔ መልአኩን በሕፃንነቱ ዝም ሳልኩትና ባለፈው እንደ ሲቀልድ ዝም ብቻ እኔ ሳኩ ነበር። ቆይ ሳገኘው ብቻ ነው የምነግረው። ዲያቆን ተረፍክ ግን ስንቴ እንደወጣ እንደወረድክ አንተ ራሱ ስርዓት ይዘህ አትወያይም እንዴ?
እውነቱ ሲነገራችሁ አትወዱም፣ ትሸሻላችሁ። ለዛ እኮ ነው የምታስወርዱኝ እንጂ እኔ ጥቅስ እኮ መጥቀስ ጀምሬ ነበረ።
ስማ እኛ የዓለም አቀፍ Trinity scholar ፓስተር ጉራ
አረ ተማሪዎች አለን እኛ እንዳይከፋን።
እኛንን ያስተማርናችሁ። ስማ እኛንን ያስተማርናችሁ ስላሴን እኛንን
ታዲያ እንዴ
ሜሊን action ይዞ ሊመጣ
ያስተማርናችሁ።
በነገራችን ላይ ታስታውሱታላችሁ፣ ሳሚ ታስታውሱታላችሁ። ስለ rapture ሲያወራ መጥቶ እኔ በጣም የሚገርም ሰው ደግሞ እኛንን ያስተማርናችሁ ይላል። ቲክቶክ ላይ የሌለ ሰው የነበረ እኮ ነው። በቃ ሲመጣ ሁሉ remember አስታውሰዋለሁ። እና አስተማሪ ሆነው ቁጭ ይላሉ ከእንትን እየተነሱ። Anyways ብቻ ይገርማል። ለማንኛውም በጣም ደስ ካለኝ ነገር እዚህ ቤት የድሮ profile ናቸው በሌላ account ገባው እንዴ ነው ያልኩት።
የት?
ያ ተስፋ ሚካኤል የኔን የመሰለኝ ሁሉ።
የመላኩ? ትክክል። አዎ፣ እኔ እኮ ራሱ የት ነው ል ነበር ታውቃለህ። ያንተ ነበር ለካ። ቅዱስ ቄርሎስ ነው።
ያ ሁለት አሁንም ያደረኩት የእሱ ነው። በእርግጥ ግን የመሰለኝ ምንድን ነው የሆነ በቃ የራሴን ያየሁት ነገር ነው የመሰለኝ በሌላ account ገብቼ።
እና እንደበለጠ እንደበለጠ ከራስ ጋር ልትከራከር ነው።
አዎ ትክክል። ብዙ አድናቆት ነበር።
ምን አልከኝ? አልሰማሁም።
እንደበለጠ ከራስ ጋር ልትከራከር ነው። ሶላና ምንድን ነው ያለው?
አረ እሱ እኮ በጣም ብዙ account ነው ያለው። By the way ከ66ቱ ቁጥር ሁሉ ይበልጣል።
ዛሬ ያው የሆነ shop ምናምን ብሎ መጣብኝና እንኳን መጣ ምናምን ምናምን ስለው ከዛ ደህና ያወራል ብዬ ስጠብቀው በቃ ሌላ ነገር ማውራት ጀመረና ይሄንንም block ላርግባ አልኩት። በቃ እያሳዘነኝ።
Yeah በጣም በጣም ብዙ account ነው actually እሱ ሰውዬ ያለው ማለት ነው።
እሱ ልጅ ግን ጎበዝ፣ እንዳው እሱ ልጅ ምንድን ነው የሚለን? በኢየሱስ ማመን ያድናል። ሁሌ ጥያቄው በኢየሱስ ማመን ያድናል፣ በኢየሱስ ማመን ያድናል፣ እንዴ ምን ሆኖ ነው? Stuck አረገ እኮ እዛ ጋ በቃ።
እንደዚህ አይነት ሰዎች ሳሚ እንትን ነው። አሁን እኔ ይቅርታ አድርግልኝና በኢየሱስ ማመን አያድንም የምንልም ነው የሚመስለው መሰለኝ። እና ብዙ ጊዜ comment ሲጽፍ ምናምን ሳየው በኢየሱስ ማመን አያድንም የምትሉ ናችሁ እያለ ነው የሚጽፈው። ይሄ በቃ ምንም ካለማወቅ የተነሳ ነው። እንደዚህ አይነት ሰው ያው ከጸሎት በላይ ምንም አያስፈልገውም።
እኔም እኮ ጠየቅኩት ቅድም፣ ከሙስሊሞች ጋር ነው እንደምታድረው የምትውለው ምናምን አልኩት። በጣም ግራ ከመጋባቱ የተነሳ፣ ምክንያቱም እንደዚህ እኛ ጋር መጥቶ መጽሐፍ ቅዱስ ይዘን እያየን እና ደግሞ አላልንም፣ እስኪ አንድ ሰው አምጣ አላምንም ያለ ምናምን ስትለው እስኪ አሁን አንተ ልጠይቅ ይላል ማለት ነው። ማስረጃ የለውም። አሁን አንተ ልጠይቅ ያድናል አያድንም ምናምን ይላል። እና I think ምን የት እንደሚሰበክ የገባው አይመስለኝም። እና እሱ በመሰረታዊ ብዙ ብዙ ክፍተቶች አሉበት። ልቦናው ይመለሳል ብለን ተስፋ እናደርጋለን። እንዳልከው ጸሎት ይመስለኛል እሱ ጋር ብዙ የሚጎለው።
ይህንን ጸሎት ነው የሚፈታው። ከምር ጸሎት ካልፈታው አሁን ያኛውስ ደግሞ ሳይወለድ born እያለ እንትን ቡር ቡር የሚለው የሐዋርያት ሥራ ምዕራፍ 2 ላይ ቁጥር 38 ኃጢአታቸው ይሰረይ ዘንድ የሚለውን በእንግሊዝኛ ነው ማለት ብሎ very very very፣ ከዛስ ትርጉም ለውጥ የለው አለው የለውም ሲባል ተርጉም ተባለ። አባቴ ወዴት ሂድ?
ሳይወለድ የሚለው ነው ያሳቀኝ።
Very very ላይ recycle ነው ያደረገው።
ያ ሳይወለድ born again ነው እና ዳግም መወለጃውን እራሱ አያውቅም።
እንዴ ዲያቆን ተወልዷል እንዴ? ከባድ እኮ ነው።
ያ ግን ምንድነው መሰላችሁ ይመስለኛል እኔ እንደዚህ አይነት ሰዎች ግን በጣም አሁን ክርስቲያኖች እኛ በጣም እንደዚህ አይነት ሰዎች በጣም ልንጠነቀቅ ያስፈልጋናል። ማለት በቃ ደግሞ የሚድኑት እንደዚህ አይነት ሰዎች ናቸው በብዛት ወይ በቃ ጥላቻ አለባቸው እነዚህ ምናምን የምንላቸው ሰዎች አንድ ልባቸው ሲከፈት እውነታውን ሲያውቁት ከኛ ሁሉ ይበልጣሉ። Okay፣ ያው ወንበዴውን ማስታወስ ነው። ከሁሉ በፊት ከሐዋርያትም ቀድሞ መንግስቱ የገባው ገነት የገባው እንግዲህ ወንበዴው ነው አይደለ? በቀኝ የተሰቀለው እንግዲህ ወንበዴ ነው ብሎ ማን ጠረጠረ? እና ያው እንደዚህ አይነት ሰዎች እግዚአብሔር ጌታ ደግሞ ያግዛቸው። ይሄ ትልቅ ጸሎት ነው። ግን እንዳለ ስሙን ደግሞ እንዳለ ነው የያዙት። ሳሚዬ ካየኸው ስሙ እንዳለ born again ምናምን በኢየሱስ ደም ጸድቄያለሁ ምናምን ስሙ እንዳለ ሰብስበው እ
ወልድ ህይወት ወልድ ህይወት፣ ኢየሱስ ጌታ ነው፣ ኢየሱስ ይወደኛል፣ ያድናል ምናምን።
ያ አሁን ይሄን ሁሉ ስም ይዘው የሚገርማችሁ ጥያቄ ምን ጠየኳቸው ቅድም፣ እንደውም እዚህ ውስጥም ካላችሁ እና ሁላችሁም ደግሞ ከዚህ በኋላ መጠየቅ አለባችሁ ማምነው ብዬ የምጠይቀው ጥያቄ ነው፣ ያመጣው ጥያቄ ነው።
አረ ትክክል ነው ባይዜ ዲያቆን።
እና ኢየሱስ ክርስቶስ እንግዲህ ኢየሱስ ክርስቶስ ኢየሱስ ክርስቶስ ሲሉ እንሰማለን አይደል? በተደጋጋሚ ኢየሱስ ኢየሱስ ሲሉ እንሰማለን። Okay፣ ኢየሱስ ካላችሁ በመስቀል ላይ እንግዲህ ያፈሰሰው ደሙ የሚያድን ነው፣ ኃጢአት የሚያጥብ ነው ካላችሁ ከጎኑ የፈሰሰው ደሙ ብቻ አይደለም፣ ውሃም ፈሷል። ያ ውሃ ደግሞ ጥቅሙ ምን እንደሆነ ቢያስረዱን ደስ ይለኛል። አሁን ውሃውን ረስተውታል። እና ሁሌ በገባችሁ ቁጥር ይህን ጥያቄ አሁን like እንደ እንትን ነው አድርገን የምንጠይቃቸው ከዚህ በኋላ ማለት ነው። እንግዲህ ኢየሱስ ኢየሱስ ይላሉ። እንግዲህ ከኢየሱስ የፈሰሰ ደምና ውሃ አለ። ውሃው ጥቅሙ ምንድን ነው የሚለውን ነው። አይመልሱትም። ግን ስሙን ምን ይላሉ? የኢየሱስ ደም ጸድቅ ምናምን።
ግን
Okay፣ ቀጥል ሰው።
አዎ አይ እንደው በአጭር እንትን ለማለት አሁን እዚህ ቤት በተደጋጋሚ ይችን ነገር ስናገራት አልሰሙም ብለህ ነው። እዚህ ቤት የሰሙ የተማሩ ቁጭ ብለው ይመልሷታል እንጂ ጥያቄ ሆና ስትመጣ በጣም አትመለስም ይቺ ነገር። በነገራችን ላይ አሁን እነሱ ቤት አያውቋትም እና ግን እዚህ ከሰሞኑ እያነሳ ነው በጣም ትኩረት ሰጥቼ የተናገርኩት ነበር። አሁን እዚህ የተማሩ ምናልባት ባንቀበለውም ብለው ምላሽ ከሰጡ በጣም አሪፍ ነው እንጂ ጥያቄው በነገራችን ላይ በጣም መጠየቅ ያለበት ነው። ቀጥል ዲያቆን።
Exactly፣ በጣም በጣም መጠየቅ አለበት። By the way ልክ እንዴት ነው አባቶች ምን ያደርጉ ነበረ መሰላችሁ? አረ ነው ግን ምን ርዕስ ላይ እንደነበራችሁ እንደው ዝም ብዬ ቀባጠርኩ ገብቼ። በድሮ ምን ያደርጋሉ?
አይ ቆንጆ ነው፣ ቀጥል።
Church fathers ወይ ደግሞ የ patristic theology ስናጠና patrology ላይ ጥያቄ አጠያየቃቸው ደስ ይላል። የአባቶች ማለት ነው። Argue ሲያደርጓቸው okay choose የሚያስመርጧቸው choose አሉ። Especially እነ Saint Severus ወይ ደግሞ ቅዱስ ሳዊሮስን ስናያቸው ለካልሲዶናውያን ጥያቄ የሚያቀርቡላቸው አሉ። ጥያቄ ሲያቀርቡላቸው ግን ሁለት መልስ አስቀምጠውላቸው ነው። አባቶች ሁለት መልስ ያስቀምጣሉ። እንዲህ ነው ካላችሁ እንዲህ ነው፣ እንዲህ ነው ካላችሁ ደግሞ እንዲህ ነው የሚል አይነት ማለት ነው። ስለዚህ አሁን የእኛም ጥያቄ ምንድን ነው የሚሆነው? እንደዚህ አይነት ነው የሚሆነው። አባቶቻችን ፈለግ ተከትለን ማለት ነው። ውሃ ከጎኑ የፈሰሰው ውሃ አይጠቅምም የሚሉም ከሆነ ይንገሩን፣ ይጠቅማል የሚሉም ከሆነ ደግሞ ለምን እንደሚጠቅም፣ ለምን ጥቅም እንደሚውል፣ ምንድን እንደሆነ ጥቅሙ ይንገሩንና እስቲ እርፍ እንበል አደለ ሳሚ። እንግዲህ ከኢየሱስ ነው የወጣው፣ ከወታደሩ አይደለም ውሃው።
በጣም
ከጎኑ ነው የወጣው። ያ ጎን መከፈቱ by the way አባቶቻችን ሲያስተምሩ፣ እንግዲህ የቀደሙት አባቶቻችን የቤተክርስቲያን አባቶች ሲያስተምሩት በጣም በብዙ ነገር ይፈታል። የቀደሙት አባቶች እንግዲህ የገነት ራሱ በሯ መከፈቱ የጎኑ መወጋት ነው። በቃ በዛ በጎን መወጋት ገነት ሁሉ ተከፍታለች ብለው እነ Saint ኤፍሬም ወይም ደግሞ ቅዱስ ኤፍሬም ሶሪያዊው እነዚህ ያስተምራሉ። እነ ቅዱስ ዮሐንስ አፈወርቅም ደግሞ በደንብ አድርገው ያስተምራሉ። መልሱ ይቆየንና ማለት ነው። ግን ውሃው ጥቅሙ ምንድን ነው? ይጠቅማል ወይስ አይጠቅምም ነው ወይስ እንደ አጋጣሚ ነው የፈሰሰው የሚለውን እንግዲህ እንደ ጥያቄ አድርገን እንዘምትባቸዋለን።
አዎ ግድ ነው፣ ግድ ነው፣ ግድ ነው፣ ግድ ነው። እንዳልኩ ምናልባት እዚህ ደጋግመን ስናነሳው ስለነበር maybe እዚህ የነበሩ፣ በነገራችን ላይ እዚህም የነበሩ ሲጀመር ከመለሱትም ተመስገን እኮ ነው። እንዲመልሱትም ነው የምንፈልገው። በነገራችን ላይ አሁን እንዲመልሱት እንፈልጋለን፣ እንዲረዱት፣ እንዲያዩት፣ እንዲያስተውሉት እንጂ በተደጋጋሚ አሁን ስለው ነበር። በተለይ በጣም ትኩረት ሰጥቼ እሱን ነገር ስናነሳ ስለሆነ ርዕሰ ጉዳይ ተደጋጋሚ እያነሳ ነው ነበር። መላኩ አንተም እያነሳው ነበር አለ ይህን ነገር I think አገናኝተ ነው ነበር የሆነ ውይይት ከማን ጋር ነው ብቻ እርግጠኛ አይደለሁም። እኔ ግን ደጋግሜ ማንሳቴን አስታውሳለሁ። እንደዛ ነው። እስኪ አንድ ሰው እናስገባና ውይይት ይሁን ካላችሁ ከስር የምትገቡ አንድ ቁጥር ጻፉና ይህን ጥያቄም ራሱ ብትመልሱ ይኸው ዲያቆን ናቲ ጀምሮታል። ምንድን ነው ከጌታ ጎን የፈሰሰው የማይገባው የጎን ውሃ ምንድን ነው የሚጠቅመው? ሲለ እናንተ ምን ጥቅም አለው? ምን ጥቅም ሰጣችሁ የሚለውን ነገር በዛው ብትመልሱት ደስ ይላል። አያቸው ፈረጠጡ እሳቸው። እዴ።
መንገድ ላይ ሆኜ ነው ሰላም ልበላችሁ ብዬ ነው። ኧረ አታሳፍሩኝ። ቆይ።
እዴ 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 ኧረ።
ኧረ እኔ ትልቁ ላይ ሰው የሌለ ነው የማፍረው።
የት ሀገር ነው? የት ሀገር ነው?
እ?
ስማ አንተ ዝም ብለህ ተደብቀህ ጥለን ወጣህ እንዴ? ያየነው ህንፃ ኢትዮጵያ አይመስልም።
እንዴ እኔ እኮ እዚህ ነህ ሁሉ እኮ ተብዬ ተጠርጥሬም አላውቅም እኮ ሳሚ።
በቃ ዛሬ ጠረጠርን ጠረጠርን ዛሬ።
እኔም አውቄ ፎቁ ጋር ስደርስ ቪዲዮ የከፈትኩት ለምን ይመስልሃል? ከዚህ በኋላ ፎቅ የለም፣ ለዛ ነው።
አሁን ተመቸኝ።
ኧረ።
ናቲ የራስህ island ላይ ነው እንደ የምትኖረው? አዲስ አበባ ውስጥ island አለ መሰለኝ።
ሰው አስገቡና ቀጥሉ።
አረ ከዛም ይከፋል ትያለሽ።
አይ አሪፍ ነው። ሰወር ማለት ነው።
አይ እናንተ፣ አይ እናንተ። እሺ ቀጥሉ። አይ የሚገባ የለም ጎበዝ።
ነቢያቱ ላይ ይበልበት ትንሽ ናቲ እስከዛ
ስለ መዳን እናውራ ተብሎ ናት። አይ አንድ ልጅ ነበረ። እስቲ ቆይ MHR እስቲ እሱ ቢያወራ ገብቶ ግባ እስቲ ወንድም አለም የተረት group ብሎን ቅድም ግን ምረት አደረግንልህ። ግባ ግባና I think ትንሽ style ኡ አልገባውም። Fresh ም ነው መሰል ገና ጦጣ ይባላል ይሄ በእንትን style እና እሱ በደቂቃ ማውራት ነው መሰል የፈለገው። Actually በደቂቃ አቅም ካለው ቢያወራ። አሁን ችግሩ ደግሞ ደቂቃም ከተሰጠ በኋላ ኧረ ወገቤን እንዳይል ነው። አዎ እንትኑ ጋር ማለት ትችላለህ። አቅርቢለትና ጥያቄውን ዲያቆን የሆነች ነገር ይበልበት።
አዎ ቅድም ምን ተነሳ መሰለ ስለ ነቢያት አገልግሎት በአዲስ ኪዳን እና ምን ትላለህ? በቤተ ክርስቲያን ሐዋርያት አንዳንዶቹን ሐዋርያት አንዳንዶቹን ነቢያት አድርጎ ሰጠ የሚለውን ጥቅስ ማለት ነው።
ነቢያት አሉ ወይ ነው?
አዎ እሱ ነው።
እሺ ቆንጆ ጥያቄ። ምንድነው መረዳት ያለብህን ነቢያት አሁን ለምሳሌ እኛ የምናውቃቸው አሁን ነቢያት ሲባል ያው ትንቢትን የሚናገሩ ምናምን ነው አይደለ? ዞሮ ዞሮ ያው ትንቢቱ ከእግዚአብሔር ነው የሚሆነው አይደለ? ከእግዚአብሔር ነው የሚሆነው ትንቢቱ። ስለዚህ ነቢያት ተብለው የሚጠሩት ምንድን ናቸው? ከእግዚአብሔር የሆነ ነገር የሚናገሩ ማለት ነው። Okay፣ የእግዚአብሔርን የሆነ ነገር የሚናገሩ ነቢያት ይባላሉ ማለት ነው። አንድ ነገር እንመልከት። ለምሳሌ በመጨረሻው ዘመን ሐሰተኛ ምን ይነሳሉ ነው ያለው?
ነቢያት ይሰማል
ሐሰተኛ ነቢያት ያ።
ያ ማለት እንደ ሐሰተኛ ነቢያት ማለት እንግዲህ ትንቢትን የሚናገሩ ማለት ነው አይደለም። እንደዛ ብቻ ሳይሆን ትንቢትን ሊናገሩ ይችላሉ normal ነቢያት የሚባሉት በቤተ ክርስቲያን ውስጥ። ግን ሐሰተኛ ነቢያት በዛ ጊዜ ይነሳሉ ማለት የሐሰትን የሆነን ነገር የሚናገሩ ማለት ነው። ከእግዚአብሔር ያልሆነን ነገር የሚናገሩ። ሰው ነቢያት ስንል ምን እያልን ነው? ከእግዚአብሔር የሆነውን ነገር የሚናገር ማለት ነው። Okay፣ ከእግዚአብሔር የሆነውን ነገር የሚናገር። ለዛ ነው ሐዋርያው ቅዱስ ጳውሎስ especially ፕሮቴስታንቶች misuse ካደረጉት አንደኛው ክፍል ምንድነው? የቆሮንቶስን መልእክት ልሳንን ለራሳቸው misuse ወይም ደግሞ ባልተገባ መንገድ ከፈቱት ክፍል አንደኛው የቆሮንቶስ 14 ላይ ያለውን ክፍል ትንቢት መናገርን በብርቱ ፈልጉ ይላል አይደለ? ይልቁንስ ከምን ፍቅር ስለ ፍቅር ያስተምራቸዋል። ከሁሉም የሚበልጠው ፍቅር እንደሆነ ያስተምራል ከላይ መጥቶ። ከዛ በኋላ 14 ላይ ትንቢትን መናገር እንደው ከልሳን ከመናገር የበለጠ ትንቢትን መናገር በብርቱ ፈልጉ ሲላቸው እናያለን። ትንቢትን መናገር ማለት ምን ማለት ነው? ከእግዚአብሔር የሆነውን ነገር መናገር ማለት። ለምሳሌ ያ ነገር ተገልጦልናል። ለቅዱሳን አንድ ጊዜ ተሰጥታለች፣ ሃይማኖት ፈጽማ ተሰጥታለች፣ አስተምህሮ ተሰጥቷል። Okay፣ ልክ ሐዋርያው ቅዱስ ጳውሎስ ከማ ተቀብያለሁ ያለ? ከጌታ ተቀብያለሁ። ያ አስተምሮ አለ። ያንን አስተምሮ የሚናገሩ እንግዲህ ነቢያት ይባላሉ። ከእግዚአብሔር የሆነውን ነገር የሚናገር፣ የእግዚአብሔርን ቃል የሚናገር ነቢያት ይባላሉ። እሱን የምናገኘው በምንድነው? Cross አድርገን የምናገኘው ራሱ ክርስቶስ ሐሰተኛ ነቢያት ይነሳሉ ሲል ሐሰተኛ የሆነን ነገር የሚናገሩ እያለን ነው እንጂ ከእግዚአብሔር ነው ብለው ነው። By the way ሐሰተኛ ነቢያት ራሱ የሚነሱት በነገራችን ላይ ከማን ነን ብለው ነው? Real ከእግዚአብሔር ነን ብለው ነው የሚነሱት፣ ግን አይደሉም። Deep down እንትን ስታጣሩ አይደሉም። ግን የሚናገሩት ምንድን ነው? እኛ ነቢያ ትክክለኛ እንደው ትምህርት ከእግዚአብሔር ይሄ ነው ብለው ሊያስቱ ነው አይደል የሚነሱት። ስለዚህ ምን አላቸው? ሐሰተኛ ነቢያት አላቸው። ከእግዚአብሔር ያልሆነን ነገር ነው እነሱ የሚናገሩት። ስለዚህ ሐሰተኛ የሆነ ትምህርትን የሚያስተምር ሐሰተኛ ነቢይ ይባላል። እውነተኛውን ትምህርት ከእግዚአብሔር የሆነውን የሚናገር ደግሞ ነቢያት ይባላሉ ማለት ነው። ከእግዚአብሔር የሆነው በዚህ ውስጥ ምን include ይደረጋል? እንደ ብሉይ ኪዳን ለምሳሌ በብሉይ ኪዳን አሁን እነ ኢሳያስ መጪውን ሲናገሩ እናያለን። ያም ትንቢቱ ወይም ደግሞ መጪው የሚፈጸመውም ትንቢት ከእግዚአብሔር የሆነ ነው። ከሰው ከራሳችን የሆነ ምንም አይነት ነገር ስለሌለ፣ ይቅርታ ውሻ ጮኸ። ይሰማል ድምጤ?
አይ ውሻና የቆሎ ተማሪ እኮ አይዋደድም። አኩፋዳ ይዘሃል።
ስለዚህ ያው አታየውም እንደ ባዶ እጄን ገብቼ ነው እንጂ የድሮ ውሻ እኮ ለቆሎ ተማሪ አቅፋዳ አይቶ ነው የሚበላ ይኖረዋል ብሎ። አሁን ባዶ እጄን ስገባ ነው የሚጮኸው።
ይዋድ አለ እንደ አጠገብህ ይዋድን አይቶ እንዳይሆን።
እ እ እ?
ይዋድን አይቶ እንዳይሆን።
እንዲህ በምን ያየዋል ይህን ቀጫጫ ጭራሽ የማይታይ ሰው።
የለም ብለን እናመዋለን። አይ ጥሩ ነው እናትዬ፣ ቀጥል። አይ ቆንጆ ነው። እኔም እዚህ ነቢያት ላይ እለዋለሁ እያልኩ ነበር። በልበት ትላለህ በዮኒ mood።
ያው መንገድ ላይ ሆኜ ግን አደ ነው ድምፅ ይረብሽ። አሁን actually ገብቻለሁ እና እያለከለኩም ነው ያወራሁት። ከረበሻችሁ በጣም ይቅርታ። ዞሮ ዞሮ ምንድን ነው ማወቅ ያለብን ነገር ነቢያት ሲባል በሐዲስ ኪዳን ያው የእግዚአብሔር ነገር የሚናገሩ ነው። በደንብ በቃ በጣም አጽንኦት ሰጥተን ማየት ያለብን ነገር ምንድን ነው? የእግዚአብሔርን ነገር የሚናገሩ፣ ከእግዚአብሔር የሆነውን ነገር okay ለቤተ ክርስቲያን የሚናገሩ የሚያስተምሩ ነቢያት ተብለው አይተናል። ምን ላይ? ሐዲስ ኪዳን ላይ ግን እንደ የተለየ እንደዚህ ነገር አንጠብቅም። እንደዚህ አይነት ነገር ሳይሆን ያው የእግዚአብሔርን የሆነን ነገር ስለሚናገሩ ነው እንደዚህ የተባሉት። ስለዚህ ለዛ ነው ሐዋርያው ቅዱስ ጳውሎስ by the way ለዛ ነው misuse አድርገውታል ቃሉን በራሳቸው መንገድ ጠምዝዘውታል ምላችሁ ለዛ ነው። አሁን መጽሐፍ ቅዱስ ላይ ስናይ እንግዲህ የቆሮንቶስ ቤተክርስቲያንን ስናያት ይሄ የጸጋ ስጦታ የሚባሉትን ያልሆነ አጠቃቀም ሲጠቀሙ እናያለን። በማያስፈልግበት መንገድ ሲጠቀሙ እናያለን። ቤተክርስቲያኒቷ በነ ቅዱስ ጳውሎስ ጊዜ ማለት ነው። ከዛ በኋላ ሐዋርያው ቅዱስ ጳውሎስ እነሱን እንግዲህ እየገሰጻቸው ነው። እየገሰጻቸው ግን ምን እያላቸው ነው? Okay ምን እያላቸው ነው? በልሳን ከመናገር፣ okay በልሳን ከመናገር ይልቅ ትንቢት መናገርን እጅጉን ፈልጉ፣ እንደውም ትንቢት የሚናገር ያንጻል ይላል። አሁን ያ ትንቢት የተባለውን literally ለራሳቸው misuse አደረጉት። እነማ? አሁን ላይ ያሉት charismatic movement ውስጥ especially፣ actually charismatic ማለት ይከብዳል፣ pseudo charismatic ናቸው።
እንደው የ false ስለሆኑ ማለት ነው፣ የውሸት ስለሆኑ። Anyways እዛ movement ውስጥ ያሉ ይሄ ትንቢትን እንናገራለን ብለው እንደ የዛሬ ዓመት እንዲህ ይሆናል፣ ይሄ አያንጽም፣ ቤተክርስቲያንን አያንጽም። ሐዋርያ ቅዱስ ጳውሎስ ያለው ግን ትንቢትን መናገር ፈልጉ፣ ትንቢትን የሚናገር ያንጻል ራሱንም ቤተክርስቲያንንም ያንጻል ያለው because ልሳን መናገር ያንጻል አያንጽም አይደለም፣ ግን ልሳን በትክክለኛው መንገድ መጠቀም ስለነበረባቸው እሱን እየገሰጸ ነው። እና ደግሞ ይልቁንስ ከልሳን ከመናገር ግን ትንቢትን መናገር ፈልጉ ሲል ምን እያለ ነው? ሁላችሁም እንደ ወደፊት ስላለው ነገር ትንቢት ተናገሩ እያለ ነው አይደለም። ምን እያለ ነው? ከእግዚአብሔር አለው መጣው።
መታል መታል፣ ቀጥል።
ስለዚህ ምን እያላቸው ነው? ከእግዚአብሔር የሆነውን ነገር okay ለክርስቲያኖች ብትናገሩ፣ okay ትንቢት መናገር የሚለው ይህንን ነው። ከእግዚአብሔር የሆነውን ነገር መጪውንም መናገር ትንቢት ይባላል። አዎ ይባላል። እዚህ ጋር እንዳትሳሳቱ። በብሉይ ኪዳን አይተናል አደለ? እግዚአብሔር በብዙ ጎዳናዎች ተናግሯል። አንደኛው የተናገረበት መንገድ ምንድን ነው? በነቢያት ተናግሯል። በነቢያት ተናግሯል። ነቢያት የተባሉት ምንድን ናቸው? ከእግዚአብሔር የሰሙትን የሚናገሩ ማለት ነው። ከእግዚአብሔር የሆነውን የሚናገሩ ማለት ነው። ነቢያት የሚባሉት በቃ ይሄ ነው። ነቢያት የሚባሉት ምን የሆኑ ናቸው? ከእግዚአብሔር የሆነውን ነገር የሚናገሩ ለማ ለህዝቡ ወይ ደግሞ ተደራሾች አሉ። ለምሳሌ ለእስራኤላውያን ሊሆን ይችላል። ለምሳሌ ለክርስቲያኖች ሊሆን ይችላል። ይህንን ከእግዚአብሔር የሆነውን ነገር ከእግዚአብሔር ወስደው የሚናገሩ ማለት ነው። ስለዚህ እነሱ ምን ይባላሉ? ነቢያት ይባላሉ። በዚህ ውስጥ ግን ከእግዚአብሔር ከሆነ ደግሞ ምንድነው ስለ ወደፊቱም ደግሞ ትንቢቶች ይናገራሉ። ትንቢቶች ይናገራሉ ስለ ወደፊት የሆነው ወይ ደግሞ ያልተፈጸሙ እነ ዮሐንስ ራእይንም ማየት እንችላለን። ዳንኤል ውስጥም ያሉትም ነገሮች እንደገና ደግሞ ከዛ በፊት የነበሩትም ደግሞ ፍጻሜ ያገኙ የተነገሩ ትንቢቶች አሉ። ዞሮ ዞሮ ዋናው core ሀሳቡ ምንድነው? ከእግዚአብሔር የሆነውን ስለተናገሩ ነው። አሁን በአዲስ ኪዳን ሐዋርያው ቅዱስ ጳውሎስ ግን እንዴት ለምንድን ነው ትንቢትን መናገር እጅጉን ፈልጉ የሚላቸው? ቅድም እንደነገርኳቸው ይሄ የልሳን ቋንቋ፣ ልሳን ማለት ቋንቋ ነው፣ ምንም አይደለም፣ መግባቢያ ነው። እና እንግዲህ መንፈስ ቅዱስ ስጦታ አንደኛው ነው፣ ተቀብለዋል። እና ለምሳሌ እዚህ ውስጥ እንግዲህ ቻይንኛ የሚችል የለም። እኔ በቻይንኛ እንደማውራት ማለት ነው። እዚህ ያው ተቀብያለሁ ብዬ ለማሳየት ለእናንተ ስል ዝም ብዬ እዚህ መጥቼ ቻንቹ ቺቻ ምናምን እያልኩ በቻይንኛ ማውራት አንደኛ እናንተን አያንጽም፣ ሁለተኛ እኔ misuse እያደረግኩት ነው፣ ባልተገባ ቦታ እየተጠቀምኩት ነው፣ ሰሚ ስለሌለ። ስለዚህ ያንን ነገር በጣም እያደረጉ ሲያስቸግሩ መልእክት ጻፈላቸው። እንደውም ይሄ ከልሳኑ የበለጠ ምንድነው እንድትሆኑ የምፈልገው አለ፣ ትንቢትን እንድትናገሩ። ትንቢት ማለት ምንድን ነው? ከእግዚአብሔር የሆነውን okay የእግዚአብሔርን ቃል እንድትናገሩ። የእግዚአብሔርን ቃል ስትናገሩ ምን ታደርጋላችሁ አለ? ቤተክርስቲያንን ታንጻላችሁ፣ ሰው ይማርበታል። ግን ሰው በማይሰማበት ቦታ ላይ ቻይንኛ ብታወሩ የሚሰማችሁ የለም። እናንተ ልትታነጹበት ትችላላችሁ። እናንተ ከእግዚአብሔር ጋር ልታወሩበት ትችላላችሁ። ግን የሚሰማችሁ አይታነጽበትም ብሎ ሲነግራቸው እናያለን። ስለዚህ ነቢያት የሚባሉት ከዛ አንጻር የሚታይ ነው ለማለት ነው። እንግዲህ ታላላቆች ስላላችሁ ደግሞ እናንተ ጨምሩ። እግዚአብሔር ያክብርልን።
ቃለ ሕይወት ያሰማል። እናቴ እንትንም አንስቶልኝ ነበረ አጋቦስ ሐዋርያ ስራ 21:10 ላይ ያለው ረሃብ ይመጣል ብሎ ነብይ አጋቦስ ተናገረ ምናምን የሚለው እሱንም ወይ መምህር መላኩም ይመልሱልን።
እኔ ጋር የተወሰነ የሚረብሽ ድምፅ አለ። ጥሩ። አይ ቅድምም የተቆራረጠም ቢሆን ሰምቼው ነበር። ናትዬ ቃለ ሕይወት ያሰማልን። ጥሩ ነው። እግዚአብሔር ይስጥልን። እናመሰግናለን። በቤቱ ያጽና። እንደዚህ አይነት የነቢያት አገልግሎት የነበረውን የብሉይ ኪዳኑን በደንብ እዩት። የነቢያት ዘመን፣ የነቢያት መጽሐፍት፣ የነቢያት ጊዜ የነበረው ነው። Flourish ያደረገው የነቢያት ነው። ምክንያቱ ምንድን ነው? ያን የሚያስተምር ሰው ስላልነበረ ሳይሆን የሚመጣ እንግዳ አለ፣ የሚመጣ ንጉስ አለ። ስለ እሱ ብዙ የሚነገርበት ዘመን ነበር። እንደተባለውም ስለ ንጉሱ፣ ስለ ጌታ፣ ስለ ክርስቶስ ሲናገሩ ብዙዎች አለፉ እና እነዛ ሁሉ የተናገሩበት እሺ መጣው ተመለስኩ። ይቅርታ ጠይቄ ነው። እና እነዛ የነቢያት ዘመን ላይ በደንብ በዝቶ የምናየው የነበረው የነቢያት አገልግሎት ክርስቶስ ስለሚመጣ ስለ ክርስቶስ ሲናገሩ ስለነበር ነው። አሁን ያ ሁሉ ሲጠብቁት የነበረው ከጨለማ ወደ ብርሃን የመለሰን ክርስቶስ መጥቷል። ሌላ የተለየ ተስፋም አይነገርም፣ አይጠበቅም። የምንጠብቀው ተስፋ ትንሣኤ ሙታን ነው። እሱን ደግሞ የትንሣኤያችን በኩር የሆነ ክርስቶስ ተነስቶ እኛ እንደምንነሳ ተስፋ ገብቶልን እንዴት እንደሚመጣም በዚህ በኩል ይመጣል፣ በዚህ አለ ቢሏችሁ አትስሟቸው፣ እንዲህ ነው ቢሏችሁ አትስሟቸው። የሰው ልጅ በተገለጠ ጊዜ ማቴዎስ ወንጌል ምዕራፍ 24 25 የተገለጠ ጊዜ እንዲህ ይሆናል፣ የመገለጡን ምልክቱን ሁሉን ነግሮን ሁሉን ነገር ነግሮን አሳውቆን ሄዷል። እና ይሄ የነቢያት አገልግሎት አሁን almost meaningless ነው ማለት ነው። Meaningless ማለት አይኖርም፣ ጸጋው አይሰጥም፣ ወደፊት መጻኢ ነገሮችን የሚያውቁ ከአገልጋዮች መካከል የሉም ማለት አይደለም። ያ ግን እንደ ነቢያት ዘመን ወይም እንደ ብሉይ ኪዳኑ በ specific ሆኖ ልክ ኢሳያስ፣ ዳንኤል እያልን የምናስቀምጣቸው በደንብ የተለየ አገልግሎት ስለ ክርስቶስ የሚናገሩት የተለየ ትንቢትም ሊኖር አይችልም፣ ሁሉ ስለተነገረ። አሁን በዚህ ዘመን ቅድም አጋቦስ ተነስቷል። መጻኢ ነገሮችን አይተው የዛሬ 20 ዓመት እንዲህ ይሆናል ሊሉ ይችላሉ። የዛሬ 200 ዓመት እንዲህ ሊሆን ይችላል ሊሉ ይችላሉ። እነዚህ ሁሉ ሰዎች መጻኢን ቢናገሩ ስጋዊ ነገሮችም ስለሆነ የሚናገሩት ወይም የሚናገሩት ስጋዊ ይሄ ምድራዊ ነገሮችን ስለሆነ ያን ያህል በቤተ ክርስቲያን ላይ የሚፈጥረው ትልቅ ችግር የለም እና ትንቢቱ ጸጋው የለም አይደለም እያልን ያለ ነው። ያ ጸጋው ግን ያስተምራሉ፣ የሚመጣውንም ሊናገሩ ይችላሉ። የሚናገሩት ግን ልክ አሁን ፕሮቴስታንቶች በሚሉት ስለ ቀሚስ፣ ስለ አጫጭር ጊዜ ፍላጎቶች ምናምን ከሆነ አይደለም። ያን ነው ከመንፈስ ቅዱስ አይደለም። ይሄኛው ከመንፈስ ቅዱስ አለመሆኑ የሚታየው በዚሁ መንፈስ ቅዱስ ኦጄዎችም ትንቢት ተናገርን ይላሉ ወይ ታየን ይላሉ። በዚሁ እነሱ መንፈስ ቅዱስ በሚሉት Trinitarian ወይም ደግሞ በስላሴ እናምናለን የሚሉትም ይናገራሉ። ስለዚህ ያ መንፈስ ለሁለቱም ትንቢት የሚገልጠው ወይ ገለጥኩ እየተባለ ገለጠ እየተባለ ያለው መንፈስ ትክክል እንዳልሆነ ማሳያ ነው። ስለዚህ ትንቢት የትክክለኛ ትምህርት ማሳያ አይደለም፣ ግዴታ ከሆነ እንኳን እውነት እንኳን ቢሆን ማለት ነው። ስለዚህ አሁን የሚነገረው ትንቢት ራሱ ስለ ክርስቶስ መምጣት ዳግመኛ ፍርድ ከሆነ ራሱ ክርስቶስ ብሎታል። ያንን affirm ማድረግ ከሆነ ቅድም ናቲም ብሏል፣ እኔም ከዛ በፊት ብየዋለሁ። ክርስቶስ እንዴት እንደሚመጣ በራእዩ ዮሐንስ ጽፎልናል። እሱ ብቻ አይደለም፣ ቅዱስ ጳውሎስ የምትመጣዋ መንግስት ምን አይነት እንደሆነች ሲነግረን ነበር። እንዴት እንደሚናፍቃት አሳይቶናል። ስለዚህ አባቶቻችን ውስጥ ነበረ፣ ሐዋርያት ውስጥ ነበረ፣ አስተማሪዎቻችን ውስጥ ነበረ። የወደፊቱን የማወቅ ጸጋ ለእነሱም ተሰጥቷቸዋል፣ መንፈስ ቅዱስ ገልጦላቸው ስለነበር። ከዛ ውስጥ አንዱ ዮሐንስ ነው። ዮሐንስ አሁን ነቢይም ሐዋርያም ነው ማለት ነው። ቅዱስ ዮሐንስ ወንጌላዊ። ለምን ስለ ራእዩን መልእክቱን ብታዩ ያልተፈጸመ ነው አብዛኛው። ያልተፈጸመ ግን ወደፊት ተስፋ የምናደርገው የሚፈጸም ነው። በዚህ sense ከሆነ የምናወራው ስለ ዳግም ምጽአት የሚያወሩ ስለ መጨረሻው ዘመን የሚያውቁ አባቶች ካሉ እነዚህ ሁሉ ነቢያት ልንላቸው እንችላለን። እና መንፈሱ ከቤተክርስቲያን የለም ማለት አይደለም እኛ የፈለግነው። በስጋዊ ልክ አሁን ፕሮቴስታንቶች ጋር አለ እንደሚባለው ግን እንደዚህ አይነት መንፈስ የለም። ዘመኑም ደግሞ የነቢያት ዘመን አይደለም፣ የመገለጥ ዘመን ሆኗል። ያ የመገለጥ ዘመን ስለመጣ፣ ክርስቶስ ስለመጣ፣ ራሱ አስረግጦ መስዋዕቱን ሰጥቶን ማድረግ ያለብንን አሳውቆን መምህራን ሾሞልን ደቀ መዛሙርት አድርጉ ብሏቸው ስልጣን ሰጥቷቸው ሁሉ ነገር ስለተደረገልን አሁን የፍስሐ የወንጌል ዘመን የምስራች ዘመን ስለሆነ ነቢያት የተለየና መገለጥ ያለበት ወይም ደግሞ የማናውቀው ነገር ሊገልጡልን የምንጠባበቅበት ዘመን አይደለም። እና የአጋቦስም መጪውን ዘመን የሚያውቁ ለምሳሌ ዮሴፍ በፈርዖን ቤት እንደዛ ነገር ቢያውቅ ምንም ጥያቄ የለውም። ህልም አላሚ ነው፣ አይቷል። ልክ እንደዛ አይነት ጸጋ የለም፣ ዛሬም አለ። እንደዚህ ሊያዩ ይችላሉ አባቶች። እኛ ገዳማውያን እኮ ያውቃሉ ብለን ነው የምናስበው። ያውቃሉ እናምናለንም ጭምር እግዚአብሔር ይገልጥላቸዋል። ከጽሞናቸው የተነሳ፣ ከትጋታቸው የተነሳ፣ ከጽናታቸው የተነሳ፣ ከጸሎታቸው የተነሳ ምንም ጥያቄ የለውም። ከባድም አይደለም እውነት ለመናገር ለጸና ሰው ማለት ነው። የእግዚአብሔር መንፈስ ዛሬም ያግዛል። ያ ወደፊት ማወቅ ግን የቤተ ክርስቲያን መሰረቷ አይደለም፣ ትምህርቱ ነው መሰረቷ። ይሄ አሁን የምናስበው እነሱ አዲስ የሚነግሩን ነገር ወንጌል ላይ ከተጻፈ ውጭ ሊኖር አይችልም። ስለዚህ አንድ ሰው ተነስቶ አጋቦስም ቅድም ምሳሌ ስለተነሳ የሐዋርያት ስራ ላይ አዲስ ትምህርት አይደለም የነገራቸው ወይም አዲስ የመገለጥ ዘመን ሊያመጣ አይችልም። በቃ ያለውን ነገር ያጸናል። ስለ የዛሬ 20 ዓመት የዛሬ 200 ዓመት እንደዚህ ይሆናል ቢል አንድ ሰው ከኛ ከመካከላችን በቃ እግዚአብሔር ገልጦለታል ብለን እናልፋለን። ዋናውን አስተምሯችንን ግን የሚነካ ከሆነ አንቀበለውም። ምክንያቱም የነቢያት ትምህርት የተገለጠ ነው። እሱም ክርስቶስ ነው። መጥቷል፣ ተወልዷል፣ ሞቷል፣ ተቀብሯል፣ ተነስቷል። ያ ትልቁ የምንጠብቀው ተስፋችን ሆኖልናል። ዳግም ምጽአትም በእሱ ተረጋግጧል እና መጻእያትን የሚያውቁ ሰዎች የሉም። አሁን መንፈስ ቅዱስ መግለጥ አቁሟል አይደለም ያልነው፣ ግን ያ የሚነገርበትና የዛ ዘመን ላይ አይደለም ያለነው። አሁን የመምህራን ዘመን ነው። የመምህራን ዘመን ማለት መምህራን ለምሳሌ ዘመኑ የወንጌል ነው ይባላል አይደል? የምስራች ዘመን ነው። አሁን በኦሪት ጊዜ ኦሪታውያን ይባላሉ። ከዛ በፊት የነበሩት የአበው ዘመን ነው፣ በሕገ ልቦና የነበሩት ማለት ነው።
እና እግዚአብሔርን ፈልገው ያገኙት እነ መልከ ጼዴቅ የነበሩበት፣ እነ አብርሃም የነበሩበት የእነሱ መመራት ከነ ሙሴ መመራት ከነ ኤልያስ መመራት ይለያል፣ ከነ ኢሳያስ መመራት ይለያል። በእኛ ዘመን ደግሞ ነቢያት ሁሉ የናፈቁትን ያየንበት ዘመን ስለሆነ የምስራች ዘመን ነው። የምስራቹ ተገልጧል፣ እውነቱ ተገልጧል፣ የሚጠበቀው የነበረው ተገልጧል። ስለዚህ አዲስ ነቢይ መጥቶ በዚህ ወጥቷል፣ በዚህ ገብቷል፣ ሌላ አዲስ ክርስቶስ ይመጣል ቢለን ያንን አትቀበሉ ተብለናል። ስለዚህ ነቢያትን የምንሰማበት ዘመን አይደለም። ነን የሚሉ እንኳን ቢኖሩ አንዱ የነቢያት ስራ ተፈጽሟል ነው። ስለዚህ ወደፊት ማወቅ የግድ የሚናፈቅበት ዘመን አይደለም። አሁን የተሸፈነ አገልግሎት ነው ያላቸው። የተሸፈነ ማለት ምንድን ነው? Dormant የሆነ still ያስተምራሉ። የማስተማር ጸጋ ተሰጥቷቸዋል። ቅድም ናቴ እንዳለ ማስተማርን ይሰራሉ፣ ማጥመቅን ይሰራሉ። ካህናት ሊሆኑ ይችላሉ እነኚህ ሰዎች። ቅድም እንዳልኳችሁ ከሐዋርያት መካከል ዮሐንስ ሊሆን ይችላል፣ ጳውሎስ ሊሆን ይችላል። ማለት በአገልግሎታቸው ከሆነ ምን መዝነው። ሌላ ግን የተለየ ሚና ተሰጥቷቸው በዚህ መንገድ የተጋቡ ያፋታሉ፣ የተፋቱ ያጋባሉ ምናምን የሚባል ነቢያት ስራ ካላቸው ያምጡልን። እንደዛ የሚል ግን የለም ነው። ናትዬ ቀጥሉ።
ቃለ ሕይወት ያሰማልን። እዚህ ጋር አንድ በጣም ቆንጆ ተደርጎ ነው እንትን የተባለው። አንድ ነገር ለመጨመር ያህል ምንድን ነው እንትን ያለው አለው
አዎ አለ።
ተቋረጥኩ አለዋ። እሺ እንዴ ታዲያ ራሳችንን እንደዚህ ብናተልቅ ምን ይመስላችኋል? ደግሞ ትልቅ ነኝ አላልኩም። ዶክተር አለሽ አይደለ?
አቶ እየሰማው ነው። ጥሩ ነው ገለጻችሁ።
እንትን ላይ ያነሳሽው I think ያነሳሽው ሀሳብ ላይ ለምሳሌ ቃለ ሕይወት ያሰማልን ብያለሁ መምህር መላኩና አሁን ያነሳሽው ሀሳብ ላይ በተጨማሪ አንድ ነገር ለመናገር ምንድን ነው ሐዋርያት ሥራ ምዕራፍ 21 10ን ነው አይደለ?
ቀጥል።
እና 10 ላይ like 11 ላይ ከተሳሳትኩ እንትን ትሉኛላችሁ። 11 ላይ ምን ይለዋል ሲነግረው መንፈስ ቅዱስ ይላል አይደል ያለው አይደል ዶክተር?
አዎ እንደዛ ነው የሚለው።
ስለዚህ አሁን ምንድነው አሁን የነቢያት ወይም ደግሞ ይሄ ትንቢት ነቢያት የሚባለውን ነገር በምን እንረዳው? ከእግዚአብሔር የሆነን ነገር okay የሚናገሩ ነቢያት ይባላሉ። Okay ስለ ሐሰተኞቹ አይደለም፣ ከእግዚአብሔር የሆነን ነገር አሁን ይህ ሰው ሐዋርያት ሥራ ምዕራፍ 21 ላይ ያለውን ከእግዚአብሔር የሆነውን ከመንፈስ ቅዱስ የሆነውን ነገር ተናግሯል። ሐዋርያው ቅዱስ ጳውሎስ በጢሞቴዎስ መልእክቱ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ እንደዚህ አይነት ዘመን ይመጣል የሚልን ነገር ሲናገር እናያለን። ይሄ ግልጽ ነው። ይሄ ከእግዚአብሔር ነው ሁሉ ነገር። ስለዚህ ነቢያት ከቶ በሰው ፈቃድ አልመጣም። ነቢያት ከእግዚአብሔር ነው የሚመጣው። ማነው ትንቢት sorry። ስለዚህ ከእግዚአብሔር የሆነን ነገር የሚናገሩ ነቢያት እንላቸዋለን። እንደተባለው በዚህ ሂደት ውስጥ መጪውንም እግዚአብሔር ሊናገር ይችላል። እንግዲህ መጪውንም እግዚአብሔር ሊናገር ይችላል። ግን ክፍሉን ስንጠቀመው እንዴት ነው እየተጠቀምን ያለው? ቅድም እንደተባለው ለምን ዓላማ ነው እየተጠቀምን ያለ ነው? Okay ለምንድን ነው የምንጠቀመው የሚለውን ነገር በደንብ በደንብ መታወቅ መቻል አለበት። ለምሳሌ እንዳልኳችሁ ሐዋርያው ቅዱስ ጳውሎስ ብዙ ጊዜ ይሄ ለ charismatic movement የሚጠቀሙ ስለሆነ ነው እሺ ማነሳላችሁ እና ቆሮንቶስ ለቆሮንቶስ ሲጽፍላቸው እንግዲህ ትንቢት፣ ልሳን እንዲህ ሲል ምን እያለ ነው? ስለምንድን ነው እያወራ ያለው? ለምሳሌ ቤተክርስቲያንን ያንጻል ትንቢትን መናገር ፈልጉ ሲል እንደው ዝም ብሎ እንደተባለው ነው አይደለም። ከእግዚአብሔር የሆነን የእግዚአብሔርን ነገር ከእግዚአብሔር ብቻ መሆን ሳይሆን የእግዚአብሔርን ነገርም ነው ደግሞ የሚይዘው። ስለዚህ በአጠቃላይ ስለመጪው ሊናገሩ ይችላሉ። Exactly ለምን ከእግዚአብሔር ነው። ሰው በራሱ ስለመጪው ሊናገር አይችልም። በሰው ፈቃድ የሚመጣ ከሰው መንጭቶ የሚመጣ ነገር የለም። Okay ስለዚህ መንፈስ ቅዱስ በብዙ ጎዳና ይናገራል። አዎ ስለመጪውም ነገር ሊናገር ይችላል። አዎ more ግን መጽሐፍ ቅዱስ ላይ ይሄ ministry የሚሉት ወይም ደግሞ church ministry ውስጥ ነቢያት የሚባሉት የእግዚአብሔር የሆነን ነገር ስለሚናገሩ okay አስተምህሮ ላይም የቤተ ክርስቲያንን አስተምህሮ የእግዚአብሔር የሆነውን አስተምህሮ ሲናገሩ ነቢያት ስለሚባሉ ነው። እንግዲህ ቅድም እንደተባሉ መምህር መላኩም አንስተውታል። እንደዚህ አይነት ግን አሁን ላይ ያሉት እንቅስቃሴዎች በቃ እነዚህ ፈጽሞ ከመንፈስ ቅዱስ ያልሆኑ ናቸው። መንፈስን ደግሞ መርምሩ ይላል። ስለዚህ መንፈስን መርምሩ ስለሚል ያንን ነው ለመናገር ያህል ማለት ነው። ስለዚህ overall ነቢያት የሚባሉት የእግዚአብሔርን ነገር የሚናገሩ ናቸው። በዚህ ከያዝነው ምንድን ነው ከእግዚአብሔር የተነገረው ነገር? ራሱ ሐዋርያ ሥራ ምዕራፍ 21 ላይ ይኸው መንፈስ ቅዱስ እንዲህ ይላል ይላል። ከመንፈስ ቅዱስ ነው ንግግሩ። ስለዚህ ያንን እንረዳለን ማለት ነው። ይሄን ይመስላል ዶክተርዬ። እንግዲህ መምህር በደንብ አድርገው እንትን ብለውታል።
ሌሎት ያሰማልን ሁለታችሁም።
ተመልሶልናል። እንግዲህ ማራናታን አስተናግዱት ብሏቸዋል መምህር ክርስቶፎሮስ።
ምናልባት ሰላም ለኪ የሚጨምሩት ነገር ካለ ሰላም ለኪ ፍስሐ፣ ሌሎቻችሁም ከማራናታ በፊት አጠር አጠር።
አይ፣ እኔ ምንድን ነው የነቢያት ትንቢት በሐዲስ ኪዳን በእኛ ዘመን አሁን ባለንበት ዘመን ፍጻሜ ስላገኘ የነቢያት አስፈላጊነት በቤተክርስቲያን ላይ ጎልቶ አይታይም። ቋሚ የቤተክርስቲያን አስተምሮም አይደለም። ስለ ዳግም ምጽአት ነው አሁን በተስፋ የምንጣበቀው ያልተፈጸመ ትንቢት የምንለው ራሱ ዳግም ምጽአት ነው። ይህን ደግሞ በመጽሐፍ ቅዱስ ነግረውናል። ይሄንን መቀበል ነው ያለብን። ነገር ግን በተለይ ደግሞ እኛን ኦርቶዶክሳውያንን ይሄ መደበኛ ቋሚ የሆነ እውቀት አስተምሮ በትክክል doctrine ኑ የማያውቁ ኦርቶዶክሳውያን የሚፈትኑ መጽሐፍ ቅዱስ ላይ የተጻፈውን ነገር እያነሱ ልክ የእነሱ ትንቢት አስመስለው የሚናገሩ ደግሞ እነዚህ ነቢያት ነን የሚሉ በጣም ቤተክርስቲያናችን ላይ ስላሉ ፈተና ስለሆነ በደንብ አሁን ንስሐ ግቡ በቃ ዘመኑ ደርሷ እንደዚህ የሚለው መጽሐፍ ቅዱስ የሚለውን ነው እና እነዚህ ሰዎች ነብይነት የት ላይ እንደሆን በጣም ማሳያ ማስረጃ ስለሌላቸው መጽሐፍ ላይ የተጻፈውን ራሱ መጽሐፉ ስላለ ያንን ነው የምናምነው። እነዚህ ግን በቃ ማለት አሁን በነብይነት ስም ሌላ በጣም ብዙ ለራሳቸው ለምሳሌ በዘመኑ የመረጃ ነቢያት የሚባሉ አሉ። የጥንቆላ ነቢያት እናገኛለን። የትንተና ነቢያት አሉ። ገንዘብ ለማግኘት ትንቢት ተናገር የሚሉ አሉ። እነዚህ ሁሉ ግን ነቢያት ናቸው ብላ ቤተክርስቲያን ስራ ሰፍራ ቆጥራ አልሰጠቻቸውም። ምናልባት ግን ጸጋ ያላቸው አባቶች ግን ወንድማችንም መምህራችንም ሌሎች ወንድሞቻችን እንደተናገራችሁ አሉ። ይህንን እናምናለን። ቋሚ የቤተክርስቲያን ትምህርት ግን አለመሆኑን ምክንያቱም ሁሉ ነገር ተጽፎልናል አይደለም። ስለ ዕለተ ሞታችን ራሱ በብሉይ ኪዳን በሐዲስ ኪዳን ተጽፎልናል የሚል ሀሳብ ነው ያለኝ። እግዚአብሔር ይስጥልኝ።